በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? እንኳን ለአባታችን ለጻድቁ ለአቡነ ሀብተ ማርያም ቀን በሰላም አደረሰን አደረሳችሁ። ጽንሰታቸው ነሐሴ 26 እንዲሁም ልደታቸው ግንቦት 26 እረፍታቸው ደግሞ ዛሬ ህዳር 26 ነውና በረከታቸው በእኛ ላይ ይደርብን። የአባታችን የአቡነ ሀብተ ማርያምን ጉዳይ በሰፊው እመጣበታለሁ፣ ግን ጠቅለል ባለ መልኩ ስለሳቸው ታሪክ የተወሰኑ ሐሳቦችን ለማንሳት ያክል ብቻ ነው ብቅ ያልኩት። በሰፊው ገድላቸውን እያንዳንዷን ገጽ ምን እያሉ እንዴት ብለው እንዳሳለፉ እግዚአብሔር እንደፈቀደ የእሳቸውም የጻድቁም የአባታችን ፈቃዳቸው ከሆነ በጣም ብዙ መናፍስትን ስላዋረዱና ብዙ አጋንንትን ስላደቀቁ ከዛ ጋር በተገናኘም እግዚአብሔር እሳቸውን አክብሮ መናፍስትን ስላሳፈረ ብዙ ነገሮችን እንነጋገራለን ብዬ ተስፋ አደርጋለሁ። ግን ለአሁን ጠቅለል አድርጌ ሙሉ የእሳቸውን ታሪክ ባጭሩ ለማስቀመጥ ሞክራለሁ፣ እየተወያየንበት ማለት ነው። አባታችን አቡነ ሀብተ ማርያም ቸነፈር፣ ረሃብ፣ እሳት አደጋ ወይም ሌሎች ሌሎችም ነገሮች በሚነሱበት ሰዓት የሚጠሩ የወረርሽኝ በሽታ በተለይ ሲመጣ የሚጠሩ አባት ናቸው። ቃል ኪዳንም ተገብቶላቸዋል። የሚገርመው ነገር ኢየሱስ ክርስቶስ ወደ አባታችን ወደ አቡነ ሀብተ ማርያም መጥቶ ገና ምንም አይነት ቃል ኪዳን ሳያደርግ ወይም ደግሞ ቃል ኪዳን ካደረገ በኋላም እንኳን ራሳቸው አባታችን ጻድቁ አቡነ ሀብተ ማርያም የማያውቁትን ጸጋ ጻድቁ አቡነ ተክለ ሃይማኖት አውቀውት ከሰማይ ቤት ለአቡነ ሀብተ ማርያም በመንፈስ ያናግሯቸው ነበር። የሚገርመው ነገር በስላሴ መንበር ፊት ሁሉ ቀርበው ነበር በዚህ ጉዳይ። አንተ ጻድቅ ሰው፣ አንተ የተባረክ ሰው አቡነ ሀብተ ማርያም ባረፍክ ጊዜ አጥንትህ፣ አጽምህ፣ አስክሬንህ በእኔ አገር ይሆንልኝ ዘንድ ፍቃድ እባክህን ሲለው እንዴት አንተን የመሰለ ጻድቅ እኔን ይለምነኛል ነው ያላቸው። አባታችን አቡነ ሀብተ ማርያም ገርሟቸው ማለት ነው። አንተ የማታውቀው እኔ የማውቀው በሰማይ ቤት ትልቅ ክብር አለህና የአንተ አጽም እኔ ባለሁበት አገር ያርፍ ዘንድ ፍቀድ አሏቸው። ለዚህ ነው በደብረ ሊባኖስ የአባታችን የአቡነ ሀብተ ማርያም የ2 ሰዓት የ3 ሰዓት መንገድ እንደ ጎበዝ ተራማጅ ከሆናችሁ መንገድ የሚሆነውና የአባታችን የአቡነ ሀብተ ማርያም ገዳም በደብረ ሊባኖስ ጀርባ እንዲሆን የተደረገውም ለዛ ነው። ስለዚህ አባታችን አቡነ ሀብተ ማርያም የዚህን ያክል አቡነ ተክለ ሃይማኖት የለመኗቸውና እኔ ባለሁበት ሀገር እንድትቀበር እፈልጋለሁ፣ ምክንያቱም ቸነፈር፣ ረሃብ፣ መቅሰፍት፣ መብረቅ እንዲሁም እሳት አደጋ በሀገሬ ላይ አለና ብለው ተናገሩ። ይህንን እኮ የአቡነ ሀብተ ማርያም አጽም ወይም አስከሬናቸው ወይም ደግሞ የአቡነ ሀብተ ማርያም ስጋቸው በዛ ቦታ እንዲያርፍ ከመለመን ይልቅ እባክህን በሀገሬ ላይ ያለው መቅሰፍት አንሳልኝ ብሎ መለመን ይችሉ ነበር። ተክልዬ ግን የእኚህን አባት ክብር ለመግለጥና በቦታው ላይ የአባታችን የአቡነ ሀብተ ማርያም ስጋቸው ሲያርፍ እግዚአብሔር የሁለቱን ጻድቃን ክብር ለመግለጥም ጭምር ነው። ሌላው በእኔ ቦታ እንዲያርፍ እፈልጋለሁ ሲል ቅዱሳን መላእክት በተለይ ቅዱስ ራጉኤል በዚሁ በአባታችን በአቡነ ሀብተ ማርያም ገድል ውስጥ መብረቅ ጥሎ አንድን ኃጥእ ሰው ሲቀስፈው የሚታይበት ቦታ አለና እንመጣበታለን። ስለዚህ በብዛት መቅሰፍትም ይሁኑ የተለያዩ ነገሮች ከእግዚአብሔር ሲታዘዙ ሕዝቡ በቸነፈርም ሆነ በመቅሰፍት እንዳያልቅ የኛ አባት ስጋቸው ወይም አጥንታቸው አማላጅ ሆኖ በዛ ቦታ ላይ እንዲቀመጥ ስለተፈለገም ጭምር ነው። እና በመጽሐፍ ቅዱስ ውስጥም በንጉሥ ዳዊት፣ መጽሐፈ ምሳሌ፣ ሌሎችም በጣም ብዙ ቦታዎች ላይ እግዚአብሔር የቅዱሳንን አጽም የቅዱሳንን አጥንት በከንቱ እንደማይተወው እንዲያውም ለብዙ ሰዎች መዳን ምክንያት እንደሚያደርገው ሁሉ ተናግሯል። በከንቱ አይጥለውም፣ የቅዱሳንን አጽም ይንከባከበዋል፣ ለመዳን ምክንያት የሚያደርገዋል ይላል በመጽሐፍ ቅዱስ ውስጥ ይነገራልና ከዛ አንጻር ነው ይሄ የተደረገው። ወደ መጀመሪያው ታሪካቸውን እንምጣና ፍሬ ብሩክ የተባሉ አባት ነበሯቸው። ቅድስት ዮስቲና የምትባል እናትም ነበሯቸውና አባታችን አቡነ ሀብተ ማርያም ከመወለዳቸው በፊት ቅድስት ዮስቲና እኛ በስንክሳር ውስጥ የምናውቃት ሳይሆን ኢትዮጵያዊት ቅድስት ዮስቲና ነው የምነግራችሁ። ቅድስት ዮስቲና እጅግ በጣም አምርራ ከእግዚአብሔር ፊት ትጸልይና ታለቅስ የነበረች፣ መንፈስ ቅዱስም የጎበኛትና የተባረከች ስጋዋን በስግደት የቀደሰች ሴት ነበረች ይላል። ዘወትር ከእግዚአብሔር ቃል የማትለይ በጣም የተባረከች ሴት ነበረችና ዓለም በቃኝ ብላ አልፈልግም ብላ ገና በወጣትነቷ ያንን የመሰለ መልኳን ይዛ ወደ በረሃ ልትመንን ልትመነኩስ ስትሄድ አንድ መናኝ ባህታዊ አግኝቷት፣ አንቺ ሴት፣ አንቺ ምናኔም ሆነ ምንኩስና ጸጋሽ አይደለም፣ አንቺ አግብተሽ የተባረከ ልጅ የምትወልጂ በጸጋ ክንፍ የሚያበቅል እንዲሁም ደግሞ ለዓለም የሚበቃ እጅግ በጣም ብዙ ተአምራትን የሚያደርግ ለብዙ ሰዎች መድኃኒት የሚሆን መላእክቶች በሙሉ የሚቀርቡት ተአምራትን የሚያደርግ ልጅ ትወልጃለሽና ተመለሽ ወደ ሀገርሽ አላት። ይህች ቅድስት እጅግ በጣም አዝና ባለመመንኮሷ ባለመመነኗ ማለት ነው አዝና በእውነት ጸጋ ቢሆንም እንኳን ጋብቻዋ ስለዚህ ስለሚወለደው ሕፃን ስትል የመንፈስ ቅዱስን ፈቃድ ተቀብላ ወደ ሀገሯ መጣች። ወደ ሀገሯ ስትመለስ አባታችን አቡነ ሀብተ ማርያም ተጸነሱ። የሚገርመው ነገር ይህች ሴት ሀብተ ትንቢትም ተሰጥቷት ነበረ። ትንቢት የመናገር ወደፊት የሚሆነው ነገር የማወቅ ስልጣንም ተሰጥቷት ነበርና እጅግ ጸሎተኛና ትጉ ሴት በመሆኗ ሁለት አይነት ጸጋ ነው የተሰጣት። አንደኛ አባታችን አቡነ ሀብተ ማርያምን መውለድና ሁለተኛ ነገር ደግሞ ሀብተ ትንቢትና በሰዎች ፊት ሆና አንዳንድ ሐሳቦችን ቀድሞ ሊሆን የሚችለውን ነገር መናገር ነው። ሲሆንም ይታይ ነበር ይላሉ። ይሄ ነው እንግዲህ የአባታችን የአቡነ ሀብተ ማርያም መጸነስ መወለድ። ከዛም በነሐሴ 26 ተጸንሰው በግንቦት 26 ተወለዱ። አባታችን አቡነ ሀብተ ማርያም እያደጉ ሲመጡ እግዚኦ መሐረነ ክርስቶስ እየተባለ በቤተ መቅደስ ውስጥ በሚጸለይበት ሰዓት ይችን ጸሎት ወድጃታለሁ፣ እጅግ በጣም ደስ የምትል ጸሎት ናትና ዓለምን በሙሉ እንዲምርልኝ ይችን ነገር በልቤ ይዣታለሁ ብለው አጥብቀው አጥብቀው ይችን ጸሎት ይጸልዩት ነበረ። አቤቱ ማረን እያሉ ይለምኑ ነበረ ይላል። ከዚህ በኋላ ወደ መንፈሳዊ ትምህርት ቤት አስገብተው ወንጌልን እንዲማር ዲቁና እንዲማር አደረጓቸው ይላል ገድላቸው። እጅግ በጣም ደስ የሚል ታሪክ ነው።
እግዚኦ መሐረነ ክርስቶስ።
እንግዲህ አባታችን ጻድቁ አቡነ ሀብተ ማርያም ወደ ቤተ ክርስቲያን ገብተው የቤተ ክርስቲያን የእውቀት ሀብታት ለመማር ያበቃቸውን የልጅነት ጊዜያቸውን ደግሞ ልንገራችሁ። እጅግ በጣም ደስ የሚል ነው። አባታችን አቡነ ሀብተ ማርያም ሌሊት ተነስተው ይጸልዩ ነበረ በልጅነታቸው። አስቡት እንግዲህ ከ12 ዓመት ጀምሮ እስከ 13 14 ዓመት በልጅነታቸው እንደዚህ ሲጸልዩ እናትና አባታቸው እንቅልፋቸውን ሲተኙ ተነስተው እጃቸውን ዘርግተው እየሰገዱ እየጸለዩ አቤቱ ማረን እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ እናትና አባታቸው ወይ ለሽንት ይሆናል ወይ ለሆነ ነገር ይሆናል ከእንቅልፍ ሲነሱ ሮጠው ሄደው የተኙ መስለው ልብሳቸውን ለብሰው የተኙ ነበረ። እና እንዲህ እያደረጉ ጽድቃቸውን ማንም ሳያይባቸው ከእግዚአብሔርና ከመላእክት በስተቀር ማንም ሳያውቅባቸው ሲሰግዱ የኖሩ አባት ናቸው። በልጅነት እንግዲህ አስቡት በዛ እድሜ እና ከእናትና ከአባታቸው እየተደበቁም ጭምር የሚሰግዱ የነበሩ እኚህ አባት እረኛ እንዲሆኑ በልጅነት በትር ሰጥቶ አባታቸው ቅዱስ ፍሬ ብሩክ እረኛ ያደርጋቸዋል። ከዛ ከእረኞች ጋር አብረው በመስክ እያሉ እረኞች ከሰው እርሻ ላይ ሰርቀው እሸት ያመጣሉ። እሸት ማለት እንግዲህ ተጠብሶ ተፈልፍሎ የሚበላው ማለት ነው። ና እንብላ ብለው ሲሏቸው ከየት እንዳመጣችሁት የማይታወቅ ሰርቃችሁ ያመጣችሁት ስለሆነ ከእናንተ ጋር እካፈል ዘንድ አልፈልግም፣ እናንተ ለራሳችሁ ተጨነቁ ብለው አባታችን አቡነ ሀብተ ማርያም ይተዋቸዋል። በጣም ይበሳጩባቸዋል። እነዚህ ልጆች ግን በክፉ ዓይን እያዩዋቸው፣ በመጥፎ ዓይን እያዩዋቸው ያንን እሸት ሲበሉ አባታችን አቡነ ሀብተ ማርያም ገና በልጅነታቸው የመጀመሪያው መገለጥ መጣላቸው። እሱም ሰማዩን ቀና ብለው ሲመለከቱት እግዚአብሔር በመንፈስ ቅዱስ አማካኝነት አንድ ነገር ገለጠላቸው። እናንተ ልጆች አሏቸው ጓደኞቻቸውን፣ ከሰማይ እጅግ በጣም ከባድ የሆነ ዝናብ እየመጣ ነው፣ ከርቀት ተነስተን ወደ ቤታችን ብንገባ ይሻላል፣ ከብቶቻችንን እናስገባ አሉ። ሰማዩ ብራ ነው እንደምንመለከተው ደማቅ ነው። ምንድነው የምትለው? ለኛ የማይታይ ለአንተ የሚታይ ምን ነገር አለ ብሎ ሲሏቸው እሳቸው ግን ፈርተው ተነስተው ከብቶቻቸውን አስገቡ። ከባድ ዝናብም ወዲያውኑ መጣ። እነዛም እረኞች አለፉ፣ ሞቱ ማለት ነው። ከባድ ጎርፍና ከባድ መብረቅ፣ ከባድ ዝናብ መጣ ነው የሚለው። እንዲህ ያለው ነገር እየተፈጸመ በልጅነታቸው አሳለፉ። በሌላም ጊዜ አሁንም ወደ ሜዳ ከብቶቻቸውን ይዘው ሲወጡ አንድ ጥጋበኛ የሆነ እረኛ በትራቸውን ወሰደባቸውና እንዲህ እያደረገ በትራቸውን እየወሰደ አልሰጥም ይላቸዋል። በትሬን ስጠኝ፣ በትሬን ብትሰጠኝ ይሻልሃል አሉት። አልሰጥም ብሎ በትዕቢት ቃል ተናገራቸው ይላል፣ ሰደባቸው ይላል። እንግዲያውስ የእግዚአብሔር ኃይል ታያለህ አሉት። ይህንን ከዚህ በፊት ነግሬያቸዋለሁ። የአባታችን የጻድቁ የአቡነ ተክለ ሃይማኖትን የልጅነት ጊዜያቸውንም ነግሬያቸዋለሁ። ጻድቁ አባታችን አቡነ ተክለ ሃይማኖት በልጅነታቸው ወደ ሆነ አገር ሄደው አስተምረው ሲመለሱ ከአባታቸው ጋር ሆነው ሰዎች ሲሳደቧቸው የሚበላ የሚጠጣ ስጡን፣ ማሳደሪያ እባካችሁ ካላችሁ ሲለምኑ ሲሰድቧቸው ቅዱስ ሚካኤል እንዴት ዘቅዝቆ እንደገረፈላቸው እነዛን ሰዎች ነግሬያችሁ ነበረ። አሁንም ለጻድቁ ለአቡነ ሀብተ ማርያም ይህን አደረገላቸው። የሚጠብቃቸው ቅዱስ ሚካኤል ነበርና ቅዱስ ሚካኤል ይህንን ጥጋበኛ እረኛ ብድግ አድርጎ እንግዲህ ምናልባት እንዲገባችሁ ይሄ ይታያችኋል፣ እስክሪብቶ ዘቀዘቀውና ፊቱን አዞረው ይላል። እንግዲህ እንደዚህ የነበረው እንደዚህ አዞረው፣ ላዩ ታች ግራው ቀኝ የሆነበት ይሄ ሰው ሙሉ ቀን እዛ መስክ ላይ ተዘቅዝቆ ሲያለቅስና አባታችንን ጻድቁን አቡነ ሀብተ ማርያምን ሲለምን ዋለ። እባክህን ይቅር በለኝ ማረኝ፣ ቅጣቱን ተቀብያለሁ አለ። ወዲያውኑ ከሰማይ ወርዶ ከአየር ላይ ወርዶ በሁለት እግሩ ቆመ። ይሄ ነገር እረኞቹ ሄደው ለመላው ከተማና ለቤተሰቦቹ ለአባታችን ለጻድቁ ለአቡነ ሀብተ ማርያም ነገሩባቸው ይላል። ከዚህ ጊዜ ጀምሮ ሰው ምን አለ? ቀድሞውንስ በቤተ መቅደስ እግዚኦ መሐረነ ክርስቶስ ሲባል እያለቀሰ ይለምን የነበረ ጻድቅ አይደለምን? በዚህ ሰው ምክንያት ምን ይመጣ ይሆን? ነፋሳትን አዞ ሰውን እንዲህ የሚቀጣ ከሆነ እግዚአብሔር በሱ ላይ ምን ተአምራት ያመጣ ይሆን ብለው ሰው ሁሉ በጣም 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 ተደነቀ ይላል። ጻድቁ አባታችን አቡነ ሀብተ ማርያም በሚገርም ሁኔታ እንዲህ እያደጉ ቤተሰቦቻቸውም የእረኝነት በትራቸውን ከእጃቸው ላይ ተቀብለው አስቀምጠው ወደ ቤተ ክርስቲያን፣ ወደ ትምህርት ቤት፣ ወደ አብነት ትምህርት ቤት አስገቧቸው። እግዚአብሔርም ጻድቁ አባታችን አቡነ ሀብተ ማርያምን ቀድሞ የእንስሳት የበጎች እረኛ ያደረገው ነገ የሰዎች እረኛ ሊያደርጋቸው ስለፈለገ ነው ይላል። ስለዚህ እንዲህ ባለ መልኩ አባታችን አደጉ። የሚገርመው ነገር እስቲ ዝም ብላችሁ አስቡት። እግዚአብሔር እኚህን አባት በተአምራት ነው እንዲወለዱ ያደረገው፣ በተአምራት ነው እንዲያድጉ ያደረገው። በእሳቸው ላይ ምን አይነት ስራ ሊሰራ ነው? ለኢትዮጵያ ምን በረከት ሊያመጣ ነው? እናታቸው ቅድስት ዮስቲና ቅድስት ናት። መመነን የፈለገች ዓለምን የጠላች ናት። ከእንደዚህ አይነት ማህፀን ደግሞ መቼም ምን አይነት ልጅ ሊወለድ እንደሚችል። ስለዚህ እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ የሚባለው ዝም ብሎ አይደለም። እንዲህ የመሰለ ልጅ ከሰጠኸኝ አይቀር ዓለምን የሚጠቅም ኢትዮጵያን በተለይ የሚጠቅም ልጅ ስጠኝ ብላ ስለለመነች እግዚአብሔር ለመመነን ያላትን ፍላጎት አይቶ ማመነን ይችል ነበር። ይህች ሴት ግን በበረሃ ሄዳ ብቻዋን ጻድቅ ሆና ከምትሞት፣ ጻድቅ ሆና ከምታልፍ፣ ብቻዋን እግዚአብሔርን አመስግና ከምታልፍ በላይዋ ላይ የፈጠረውን ማህፀን ሌላ የተባረከ ፍሬ እንዲያፈራ አደረገ። ለምሳሌ ብቻችሁን ከምትበሉ ከሰው ጋር ብትበሉ መልካም ነው አይደል? ብቻችሁን ከምታነቡ እናንተ እያነበባችሁ ሰው ቢሰማ መልካም ነው። ስለዚህ ፍሬ ብሩክ የተባለ ባል አግብታ የተባረከ ፍሬ አባታችን ጻድቁ አቡነ ሀብተ ማርያምን ወልዳ ለዓለም ለኢትዮጵያ በተለይ አባት እንዲሆኑ ብትሰጥ እሷም ጻድቅ ሆና ብትሞት ምን ችግር አለው? ያ ማህፀን ፍሬ ቢያፈራ። አያችሁ፣ እግዚአብሔር ወንድ ቢሆን ኖሮ ብቻውን ቢጸድቅም ቢያነብም ባያነብም ገዳም ቢገባም ቢመነኩስም ምንም ቢልም ምንም ችግር የለውም። ሴት ከሆነች ግን በመውለድ ትድናለች ይላል በመጽሐፍ ቅዱስ ውስጥ። ሴት ልጅ በመውለድ ትድናለች። ስለዚህ ይህች ጻድቅ ቅድስት ዮስቲና ከፍሬ ብሩክ ያገኘችው እውነትም የተባረከ ፍሬ ነውና ባልና ሚስት ከአንድ ምንጭ ይቀዳሉ የሚባለው ዝም ብሎ አይደለም። ሁለቱም የሚሰግዱ ከሆነ እንዲህ የተባረከ ልጅ በተለይ በተለይ ዓለምን የናቀ ጭንቅላት ያላት ሴት ዓለምን በሙሉ የተወ አልፈልግም ይሄንን ምድር ብላ ከተወችና ግን እግዚአብሔር አንቺ የምትኖሪው በትዳር ነው ካላት እግዚአብሔር ከእሷ የሚሰጣት ልጅ የተባረከ ነው የሚሆነው። እስቲ ነገ ወግ ማዕረጌን አያለሁ፣ ልጄን እድራለሁ፣ ወይም ደግሞ እንደ ጎረቤቴ እንደ ገሊት እንደ ገሌ እንደ ገሌ ለምን አልወለድኩም ብለን እያነጻጸርን ከምንመኝ ወይም ከምንለምን እግዚአብሔር ሆይ እኔ ዓለምን አልፈልጋትም፣ ሁሉን ነገር ትቻለሁ፣ ግን ፈቃድህ ከሆነ ልጅ ስጠኝ፣ ፈቃድህ ከሆነ ካልሆነ ልጅ ስጠኝ፣ በምንኩስና በምናኔ የማልኖር ከሆነ እድሜንም በከንቱ አትጨርሰው። መካን ሆኜ እድሜ ሊያልፍ ነው፣ ላርጥ ነው፣ 45 ዓመት ሊሞላኝ ነው። አንዳንዶቹ እስከ 50 ዓመት ድረስ ይወልዳሉ ይባላል። ከስንት አንድ ነው። ግን ዞሮ ዞሮ እድሜ እየሄደብኝ ነው፣ ሳላገባ ወይ ሳልወልድ በትዳር ላይ ሆኜ ለምን ይላል። ስለዚህ በመጽሐፍ ቅዱስም ሆነ በገድል በስንክሳርም በድርሳናትም ውስጥ የምንመለከታቸው ብዙዎቹ አባቶቻችን የተወለዱት ከእንደዚህ አይነት ቤተሰብ ውስጥ ነው። አንደኛ ዓለምን ከማይፈልጉ ቤተሰቦች፣ እግዚአብሔርን ብቻ ከሚመርጡ፣ ሁለተኛ ነገር ደግሞ እባክህን ልጅ ስጠን፣ ሀብት ንብረት አለን፣ ሁሉ ነገር አለን፣ ማውረስ የምንፈልገው ልጅ ግን የለንም። ሀብት ንብረት ሁሉ ነገር ኖሮን አንተን የምናመሰግንበት አንድ ጉንጩን የምንስመው አንድ ቤተክርስቲያን ወስደን ዲያቆን የምናደርገው ልጅ አትሰጠንም እያሉ እግዚአብሔርን በንጽህና ሲለምኑት ይሰጣቸዋል። ስለዚህ ብዙዎቹ ቅዱሳኖች ብዙዎቹ በመጽሐፍ ቅዱስ ውስጥ ያሉት ከመጀመሪያ ከዘፍጥረት ጀምሮ እስከ ራእይ ዮሐንስ ድረስ ብትመለከቱ ብዙዎቹ የተወለዱት በመካንነት ውስጥ ነው። ልጅ የላቸውም ነበረ፣ ሲለምኑ ተሰጣቸው ነው የሚለው። ስለዚህ በንጹህ ልቦና ሆነው በማምረርም ይሁን በማልቀስም ይሁን በትህትናም ሆነው ሲያለቅሱ የተወለዱ ልጆች ናቸው ዓለምን ሲጠቅሙ ያየ ነው። በእርግጥ ባልና ሚስት በሽምግልናም ይሁን በማንኛውም አይነት በስርዓት ባለው መንገድ በተክሊልም ተጋብተው የሚወለዱ ልጆች ብሩክ አይደሉም እያልኩ አይደለም። ግን በብዛት ተአምራት የሚሰሩ ብዙ ትልልቅ ነገር የሚያደርጉት በእንደዚህ መልክ የተወለዱ ናቸውና ጻድቁ አባታችን አቡነ ሀብተ ማርያም ከነዚህ ልጆች ውስጥ አንዱ ናቸው ማለት ነው።
እግዚኦ መሐረነ ክርስቶስ።
ከዛ አባታችን አቡነ ሀብተ ማርያም ጻድቁ በረከታቸው ይደርብንና የቤተ ክርስቲያን ትምህርታቸውን ከጨረሱ በኋላ አባታቸው ፍሬ ብሩክ እንድታገባ ፈልጋለሁ እና እጮኛ አመጣልሃለሁ ብሎ ሊያመጡ ሲንቀሳቀሱ ተው አባቴ፣ እኔ ማግባት አልፈልግም፣ እግዚአብሔርን በድንግልና በንጽህና ነው ማገልገል የምፈልገው። እኔ ተራክቦዬ አሉ ሲናገሩ፣ ተራክቦዬ ወንጌልን በማንበብ መጽሐፍ ቅዱስን በማንበብና ሰዎችን በማስተማር እንዲሆን ነው የምፈልገው። ጋብቻ ትዳር አልፈልግም። ይህንን አለመፈለጌን እግዚአብሔር የሚወደው ይመስለኛል ብለው ሲናገሩ በፍጹም አይሆንም ብለው አመጹባቸው። አባታቸውም ከጻድቁ ከአቡነ ሀብተ ማርያም ሐሳብ በላይ ሆነው እጮኛ ሊያመጡ ወደ ሌላ ሀገር ሄዱ። ግን እግዚአብሔር ያልፈቀደውን ነገር ለማድረግ ስለሄዱ ወይም ደግሞ የጻድቁ የአባታችን የአቡነ ሀብተ ማርያምን ሐሳብ ስላልተቀበሉ ብቻ ሳይሆን ፈተና ስለሆኑባቸውም ነገም ከነገ ወዲያ ፈተና እንደሚሆኑባቸው ስለታወቀ እግዚአብሔር ምክንያት አድርጎ አባታቸውን ወሰዳቸው። ማለትም እጮኛ ለማምጣት ሲሄዱ በመንገድ ላይ መብረቅ ወርዶ መታቸው ማለት ነው። ያ መብረቅ ሁለት ትርጉም ያለው፣ አንደኛ ከፈቃደ እግዚአብሔር ውጭ የሆነው እኚህን ጻድቅ አባት የፈቃደ እግዚአብሔርን ሐሳብ ለመቀበል ከመጠየቅ ይልቅ የራሳቸውን ፈቃድ ለማድረግ ወግ ማዕረግ የሚባል ነገር አለ። ብዙ ጊዜ ልጄ አድጎልኛል፣ ልጄ ተምሮልኛል፣ አሁን ማግባት አለበት ብሎ ማሰብ ዝም ብሎ እና እግዚአብሔር ፈቅዷል ወይስ አልፈቀደም ብሎ ማሰብ ትልቅ ነገር ነው። እና ጻድቁ አባታችን አቡነ ሀብተ ማርያም እንግዲህ በጣም ደስ በሚል መልኩ ሐሳባቸው እንዲፈጸም እግዚአብሔር ይሄንን ስራ ሰራ። አንደኛ ለአባታቸውም እረፍት ነው። ሁለተኛ ነገር ደግሞ ለእሳቸውም ትልቅ የትጋት ዘመን እንዲሆንላቸው ነው። ጻድቁ አባታችን አቡነ ሀብተ ማርያም የአባታቸውን እረፍት ሳያዩ እንዴት እንደሆኑም ሳያውቁ ተነስተው አፋር ወደሚባል አገር ሄደው፣ ወደ በረሃ ማለት ነው። አፋር ወደሚባል አገር ሄደው በመናኝ ባህታዊ አባ ሳሙኤል ወደሚባሉ አባት ሄደው ምንኩስናን ተቀብለው በዛ ማገልገል ጀመሩ። እንግዲህ ወደኋላ መለስ ብለን ስናየው ጻድቁ አባታችን አቡነ ሀብተ ማርያም ማግባት አለመፈለጋቸው የእሳቸው ፈቃድ ቢሆንም የመንፈስ ቅዱስን ፈቃድ መሆኑን ማሳያ የአባታቸው ህልፈት ነው። በሌላ በኩል ደግሞ ምንም እንኳን በጸሎት እግዚአብሔር የምንማጸን ብንሆንም የእኛን ፍላጎት እንዲፈጽምልን ከመጨቃጨቅና ከመለመን ይልቅ እግዚአብሔር ሆይ ፈቃድህ ምንድን ነው ብሎ መጠየቅን የመሰለ ነገር የለም። የቤተ ክርስቲያንን ትምህርት ሲማሩ ምን እንደሚፈልጉ ምንድነው ፍላጎትህ ብሎ ልጆችን መጠየቅን የመሰለ ነገርም የለም። በተለይ መንፈሳዊ ፍላጎት ያላቸው ልጆች ካሉ ቤት ውስጥ ምንድነው ስታድግ መሆን የምትፈልገው እስቲ ንገረኝ ብሎ ጠይቆ የሚፈልገውን ነገር ለማከናወን መሯሯጡ ጥሩ ነው ብዬ አስባለሁ። መንፈሳዊ ልጅ ከሆነ ለምሳሌ መዘመር ከሆነ መዝሙር፣ ማስተማር ከሆነ ትምህርት እንዲማር ብቻ የሚፈልገውን ነገር ማድረግ ያስፈልጋል።
መንፈስ ቅዱስ ፈቃድ ሊሆን ስለሚችል ለቤተሰቡም በረከት ነው። ጻድቁ አባታችን አቡነ ሀብተ ማርያም እንግዲህ ከእረኝነት ጊዜ ጀምሮ እስከ ሊቅነታቸው ጊዜ ድረስ በዚህ መልኩ ወደ በረሃ ገብተው የምናኔ ወይም የምንኩስና ሕይወታቸውን ጀመሩ።
እግዚኦ መሐረነ ክርስቶስ።
ሌላው ደግሞ እጅግ በጣም የሚገርመው ነገር በዛው እንግዲህ አባ ሳሙኤል ባሉበት በበረሃ በአፋር በረሃ ጻድቁ አባታችን አቡነ ሀብተ ማርያም በምንኩስና ሲያገለግሏቸው 12 ዓመት ኖረዋልና በዛ 12 ዓመት ውስጥ ከተፈጸሙ ተአምራቶችና የተለያዩ ምልክቶች ውስጥ ሁለቱ ልንገራችሁ። ደስ የሚል ነገር ነው። አባታችን አቡነ ሀብተ ማርያም በወጣትነት ጊዜያቸው አባ ሳሙኤልን ሲያገለግሉ ውሃ ለመቅዳት እንስራ ተሸክመው ወደ ወንዝ ይሄዳሉ። ወደ ወንዝ በሚሄዱበት ሰዓት እንስራው ውሃ ሞልቶ ድንገት አደናቅፏቸው እንስራው ሊወድቅ ሲል የጌታ የኢየሱስ ክርስቶስን ስም ሲጠሩ እንስራው ከአየር ላይ ከመሬት ተመልሶ መጥቶ ጀርባቸው ላይ ተቀመጠ። ይህም በጣም አስገርሟቸው ጻድቁ አባታችን አቡነ ሀብተ ማርያም ያደረጉትን ይህንን ተአምር አይተው አባ ሳሙኤል አደነቁ፣ ተደነቁ፣ ተገረሙ። ሁለት ነገር ነው። አንደኛ እንስራው ሊወድቅ ሲል የጠሩት ስም ምን ያህል ኃይል እንዳለው ማሳያ ነው። ሁለተኛ ነገር ደግሞ አባታችን አባ ሳሙኤል በአባታችን በአቡነ ሀብተ ማርያም ላይ ትንቢት መናገራቸው ነው። ምን ያለ ሰው ነው ብለው ተናገሩ። ዛሬ ላይ የኢየሱስ ክርስቶስን ስም ስንጠራ የሌላ እምነት ተከታዮች እንደሆንን አድርገው የሚያስቡ በጣም ብዙ ሞኛ ሞኝ ሰዎች አሉ። ግን ስሙ ከስሞች ሁሉ በላይ ስም እንደሆነ ጻድቁ አባታችን አቡነ ሀብተ ማርያም አሳይተዋል። ለምሳሌ እናንተ የሆነ እንቅፋት ሲመታችሁ ወይ የሆነ ነገር ሲያጋጥማችሁ ወይ የሆነ ነገር ስትሆኑ ምንድን ነው የምትሉት? የምትወዱትን ታቦት ነው የምትጠሩት አይደለም? ጻድቁ አባታችን አቡነ ሀብተ ማርያም የጌታ የኢየሱስ ክርስቶስን ስም በወቅቱ በነበረው እሳቸው በጠሩት አጠራር ለምሳሌ ኢየሱስ ክርስቶስ ብለው ጠርተው ሊሆን መድኃኔዓለም ብለውት ሊሆን ይችላል። እሳቸው በጠሩበት አጠራር ጠርተው ያንን እንስራ እንዳይሰበር ከነውሃው ጀርባቸው ላይ እንዲቀመጥ አድርገዋል። በሌላ ጊዜም ቅዳሴ በሚቀደስበት ጸሎት በሚያደርጉበት ሰዓት ሌሊት እሳቸው ወይም አባ ሳሙኤልና ጻድቁ አባታችን አቡነ ሀብተ ማርያም ከጎናቸው ሆነው በድቁንና እያገለገሉ መብራት በእጃቸው ጧፍ ይዘው እንደዚህ ጧፍ ይዘው አስቡት፣ ቤቱ ጨለማ ነው። ጧፍ ይዘው መጽሐፍ እያነበቡ እያለ ከእጃቸው ላይ መብራቱ ወደቀባቸው። ጻድቁ መብራት ወይም ደግሞ ጧፉ ማለት ነው ወደቀና ዋሻው በሙሉ ድቅድቅ ጨለማ ሆነ። አባታችን አባ ሳሙኤልም ቁጡ ነበሩ፣ ቁጡ ነበሩ ይላል። በጣም ይቆጡ ነበር። አንዳንድ ጊዜ እንግዲህ እግዚአብሔርን ለማገልገል ለምናኔ ወደ በረሃ ቢኬድም ሁሉም ሰው ከጸባዩና ከአመሉ ጋር ነው የሚቀመጠው። የግድ መናኝ ስለሆነ ሁሉ ነገር እርግፍ አድርጎ ይተዋል ማለት አይደለም። እና ቁጡ ነበሩ። ተቆጧቸው ጻድቁ አባታችን አቡነ ሀብተ ማርያምን ሲቆጧቸው ጻድቁም በእጃቸው ደበስበስ ደበስበስ አድርገው የወደቀውን ጧፍ ብድግ ሲያደርጉት እንደገና መልሶ በራ ይላል። በጣምም ደንግጠው አንተ ሰው ምን ያለህ ጻድቅ ነህ ብለው በልባቸው አመሰገኑ። እግዚአብሔርንም ቀና ብለው ይህ ሰው ለዓለም ብርሃን የሚሆን ትልቅ ጥበብ አለውና ሲያድግ ወይም ደግሞ ለወደፊቱ ምን ያደርግ ይሆን ብለው ትልቅ ትንቢት ተናገሩ። የሚሆነውንም ነገር አሳይቷቸው ትንቢትን ተናግረዋል ነው የሚባለው፣ ሀብተ ትንቢት ተሰጥቷቸው። ስለዚህ ጻድቁ አባታችን አቡነ ሀብተ ማርያም ገና በዲቁንናና ወይም ደግሞ ገና በወጣትነት ጊዜያቸው ይህንን ተአምር እየሰሩ በሳቸው በረከትና ምልጃ ወይም በሳቸው ጽድቅ ምክንያት አባ ሳሙኤልም ተአምራት እንዲመለከቱ ትንቢታትንም እንዲናገሩ ምክንያት ሆነዋቸዋል ማለት ነው። ከዚህም በኋላ 12 ዓመት አገልግለዋቸው እኚህ አባት በዛ ገዳም ካረፉ በኋላ ተነስተው ከዛ ገዳም ወጥተው ወደ ሌላ ደብር ገቡ። ሌላ ቦታ ላይ ለማገልገል ተነስተው ሄዱ ይላል። ከአባታችን ከጻድቁ ከአቡነ ሀብተ ማርያም በረከታቸው ረድኤታቸውን እግዚአብሔር አምላካችን ያሳድርብንና እኔ የእሳቸውን ገጠመኝ የእሳቸውን ተአምራት በመናገር ገጠመኝ የተሞላ ነው። ለምንድን ነው ስለእሳቸው ብዙ ጊዜ እግዚአብሔር እንዳውቅ ወይም ደግሞ የእሳቸው ተአምር የተፈጸመበትን ገጠመኝ ወደ እኔ የሚያመጣው ብዬ ብዙ ጊዜ አስብ ነበርና ገድላቸውን በተደጋጋሚ ሳነበው አሁንም ደጋግሜ እናገራለሁ። እኔ ተራ ኃጢአተኛና በደለኛ ነኝ። ግን የጻድቁ የአባታችን የአቡነ ሀብተ ማርያም በረከታቸው ይደርብንና አንድ ሐሳብ መጥቶልኛል። ይሄንን ሙሉ ገድላቸውን እያንዳንዷን ገጽ እያነበብኩኝም ሆነ እንደዚህ እንዳሁኑ እየተረኩላችሁ እንድንነጋገርበት ፈቅጃለሁ። ምክንያቱም ለምን እንደሆነ እስካላወቅኩ ድረስ ምናልባት ይህንን ለዓለም እንዳሳውቅ ተፈቅዶልኝ የሚሆን ይችላል ብዬ ስለማስብ ከገጠመኞች መካከል እያወራሁኝ ከማልፍ ገድላቸውንም እንድተርክ እግዚአብሔርን በሱባኤ ጠይቄ የመጣልኝ ሐሳብ ቢኖር ምንድነው፣ በቃ ዝም ብዬ በሐሳብ ነው፣ መገለጥ ሳይሆን በሐሳብ ነው። በቃ ዝም ብዬ አነበዋለሁ፣ ከዛ እንወያይበታለን ብዬ አስቤያለሁ። ይሄን ይመስላል። ከዛ በመቀጠልም ደግሞ
እግዚኦ መሐረነ ክርስቶስ።
እንዳልኳችሁም እንግዲህ ወደ እለ አድባር ገዳም ሄደው አባታችን አባ መልከ ጼዴቅ፣ ጻድቁ አባታችን አባ መልከ ጼዴቅ ታውቋቸዋላችሁ። እሳቸው ወዳሉበት ገዳም ሄደው ከአባታችን ከአቡነ መልከ ጼዴቅ የምንኩስናን ማዕረግ ተቀበሉ። እንግዲህ ከአባ ሳሙኤል ጋር በረሃ በነበሩበት ሰዓት ለምንኩስና የሚያበቃቸውን ትሩፋት ነበረ ሲያደርጉ የነበረው። አሁን ደግሞ በትክክል ከጻድቁ ከአባታችን ከአቡነ መልከ ጼዴቅ፣ ያ ማለት ብዙዎቻችሁ አባታችን አባ መልከ ጼዴቅን ታውቋቸዋላችሁ። በእሳቸው ገዳም ውስጥ የተቀበረ አስክሬን አይደርቅም፣ እንደ ማን ነው አይበሰብስም፣ እንደደረቀ ሆኖ ነው የሚቆየው። እንዲያውም ይህንን ቃል ኪዳን ለማወቅ ምን ይላሉ አባቶች፣ በእንጨት የታጠረ አጥር ነበረ። እንጨት ያ አጥር እንደዚህ ታጥሮ፣ በጣም የሚገርመው ነገር ከአጥሩ ወደዚህ የአባታችን ገዳም ከሆነ ከአጥሩ ወደዚህ ደግሞ ውጪ ከሆነ ያ ሰው እንደዚህ ቢቀበር ከአጥሩ ወደዚህ ያለው ሰውነቱ ይበሰብስና ከአጥሩ ወደዚህ ያለው ሰውነቱ ደግሞ ይደርቃል። በጣም የሚገርም ነገር ነው። ምን ያህል በአንተ ቅጥር ውስጥ በአንተ መሬት ላይ የተቀበረ በሙሉ እንዲህ ይሆናል ተብሎ የተነገረላቸው ቃል ኪዳን ትክክል እንደሆነ የምታውቁት በዚህ ነው። በእንጨት ነው እኮ የታጠረው አጥሩ። በእንጨት የታጠረ አጥር አስቡት፣ እንደዚህ ታጥሮ ከእንጨት ወደዚህና ከእንጨት ወደዛ እንጨቱ ምን አይነት ለውጥ ሊያመጣ ይችላል? አንዳንድ ሳይንቲስቶች ሲመራመሩ የአፈሩ አይነት ነው። እዛ አፈር ውስጥ የተቀበረ ሰው ብቻ ሳይሆን እንስሳትም ጭምር ሁሉም አይደርቅም ብለው ሊመራመሩ ሞክረው ነበረ። በጣም ይገርማል። ግን ይሄ የእንጨት አጥር ግን ትንግርት ሆኖባቸዋል ነው የሚባለው። እኚህ አባት ወደ እለ አድባር መጥተው ምንኩስና ከተቀበሉ በኋላ ጻድቁ አባታችንን አገልግለዋቸዋል። እጅግ በጣም እንዲያውም እዛ ሲቆዩ ወደ ሜዳ መራቤት የሚባል አባታችን አቡነ ሀብተ ማርያም ገዳም መጥተው የዛ ካህናት መጥተው ያገለግላሉ ነው የሚባለው። መሪጌታዎች፣ ካህናት፣ ቀሳውስት፣ አባቶች መጥተው የአባታችን የጻድቁን ስለ እናትና ስለ አባታቸው ቅድስና ሲባል እዛ መጥተው በግንቦት 4 ቀን ያገለግላሉ ነው የሚባለው። በጣም ደስ የሚለው ነገር በዛ ቦታ ላይ የሚታየው ድባብ ነው። በረከታቸው ይደርብን።
እግዚኦ መሐረነ ክርስቶስ።
እንግዲህ ምዕመናን የአባታችን የጻድቁ የአቡነ ሀብተ ማርያም በረከታቸው ይደርብንና በዚህ መልኩ ተጋድሏቸውን እየተጋደሉ ወደ ጎሃር ወደሚባል አገርና ቦታ ደብር ሲሄዱ ጌታችን ኢየሱስ ክርስቶስ ተገልጦላቸው፣ ብዙ ነው በገድል ውስጥ እመጣበታለሁ። በአጭሩ ዛሬ በረከታቸው እንዲያድርብን ነው የምናገረውና ተገልጦላቸው ቃል ኪዳን ገባላቸው። ሲጾሙ ሲጸልዩ እጅግ በጣም አብዝተው ነበር። በሳምንት አንድ ቀን ቅጠል ይበሉ ነበረ። በ80ም በ40 ቀንም ሱባኤ እየገቡ በተለያየ በቃ በ80 በ80 ቀን ሱባኤ ይገቡ ነበር። ማለት አንድ ሳምንት አርፈው ከዛ መልሰው እንደገና ሱባኤ ይገቡ ነበር ይላል። እንግዲህ ምን አይነት ሱባኤ ነው? ከባድ ነው። ወደ ባህርም ወደ ጥልቁም ገብተው ይጸልዩ ነበረ። ኢትዮጵያን ማርልኝ ይሉ ነበረ ይላል ገድላቸው። ከዛ ክርስቶስ መድኃኔዓለም ከመላእክት ጋር ከድንግል ማርያም ጋር ተገልጦ ቃል ገባላቸው። የቅዱስ ማቴዎስንና የቅዱስ ማርቆስን ወንጌል ባነበብክ ጊዜ በብርሃንና በደመና ሰረገላ ላይ ተጭነህ፣ በመብረቅ ሰረገላ ላይ ተጭነህ ኢየሩሳሌምን ትጎበኛለህ። በአራቱም ማዕዘናት ያለውን በዓለም ላይ ያለውን ነገር በሙሉ ለአንተ ስልጣን ሰጥቼሃለሁ፣ ሄደህ ታያለህ ብሏቸዋል። ከዛ ደግሞ የቅዱስ ሉቃስንና የቅዱስ ዮሐንስን ወንጌል ደግሞ ባነበብክ ጊዜ የእሳት ሰረገላንና የብርሃን ሰረገላን መባረቅትን በሙሉ አዝልሃለሁ፣ በዓለም በሙሉ ትዞራለህ፣ ሁሉንም ማድረግ ትችላለህ ብሎ ፈቀደላቸው። ያ ማለት በአቅማቸው ለአገልግሎት የሚጠቅማቸውን ነገር ነው። ይህንን ቃል ኪዳን ገባላቸው። በስምህ የሚማጸነውን ብሎ ልክ ለቅዱሳን ሁሉ እንደሚያደርግላቸው ለእሳቸውም ተማጸነላቸው። በስምህ የሚደረግ ጸሎት ቦታ ላይ በሙሉ እኔ አለሁኝ፣ አንተን የሚቃወምና ስምህን የሚያቃልለውን እኔ እበቀለዋለሁ ብሎ የአባታችን የጻድቁ የአቡነ ሀብተ ማርያምን ስም በከንቱ ሳያጣራ የሚያቃልል። ምክንያቱም እግዚአብሔር በቅዱሳኑ ላይ ነው የሚከብረውና ቅዱሳንን ተሳደበ ማለት እግዚአብሔርን ተሳደበ ማለት ስለሆነ ነው። ሲጠራም እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ነው የተጠራው። እኔ ማነህ ቢሉኝ፣ ማን ላከህ ቢሉኝ ማን እላለሁ አለ ሙሴ። ማን ነው ካሉህ ኤልሻዳይ የሆነ የአብርሃም የይስሐቅ የያዕቆብ አምላክ ነው ብለህ ንገራቸው ነው ያለው። አያችሁ፣ እግዚአብሔር ራሱን ሲገልጥ በቅዱሳን ስም ነው ራሱን የገለጠው። የጻድቅ ሰው ነፍስ እረፍቱ መታሰቢያ ነው፣ አጽሙ ለበረከት ነው፣ ለድህነት ነው እያለ በመጽሐፍ ቅዱስ ውስጥ በሙሉ የሚናገሩ ዝም ብሎ አይደለም። እንዲያውም በሐዲስ ኪዳን ውስጥ ክርስቶስ ከአንደበቱ የሰማ ነው። በተባረከ አንደበቱ በዘመነ ስጋዊ ዘመኑ ሲናገር እንዲህ አለ። ጴጥሮስ ይህንን ስጋና ደም አልገለጠልህም፣ አንተ ጻድቅ ነህ፣ አንተ ብፁዕ ነህ አለው ይላል። እኔ ማን ትሉኛላችሁ ብሎ ሲናገር ሲጠይቃቸው የመለሰው መልስ ሰምቶ ነው። አንተ ብፁዕ ነህ ብሎ ሰው በስጋ ዘመኑ እያለ ቅዱስ ሊባል እንደሚችል፣ ብፁዕ ሊባል እንደሚችል ስልጣን የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ለጻድቁ ለአባታችንም በሕይወተ ሥጋ እያሉ በተጋድሎ ዘመናቸው እያሉ ቃል ገባላቸው። ጻድቁ አባታችን ይህንን ቃል ኪዳን ከተቀበሉ በኋላ ለብዙ ጊዜ ያክል እግዚአብሔርን እያገለገሉ ኖሩ። ቅዱስ ሚካኤልም እየመጣ በበዓላቸው በበዓታቸው ምን ይላቸው ነበረ? አንድ ሰው ወደ አንተ ገዳም እየመጣ ነው፣ ይህን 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 ጉዳይ ፈጽምለት፣ ችግሩ ይሄ ነው፣ መፍትሄውም ደግሞ ይሄ ነው እያለ ይነግራቸው ነበረ። ጻድቁ አባታችንም አቡነ ሀብተ ማርያም ያንን ሰው ጠርተው ችግሩን ነግረውት መፍትሄውንም ነግረውት ይሸኙት ነበረ። ቅዱስ ሚካኤል ከነገራቸው ውጪ ሌላ ምንም አይነት ቃላት ጨምረው እንኳን አይናገሩም ነበር ይላል። ስሙ የተመሰገነ ይሁን። ዛሬ ራእይ መጣልኝ፣ ትንቢት መጣልኝ ብለው የሚያስቡ ሰዎች እውነት መጥቶላቸው ከሆነና ከመጣላቸው ሐሳብ ውጪ ግን ጨምረው ከሆነ ያላቸውም ይወሰድባቸዋል። ብዙ ጊዜ ይሄን ነገር አይቻለሁ። በጣም ብዙ አባቶች የማይመለከታቸውን ሲናገሩ፣ ወደማይመለከታቸው ሲገቡ፣ ሰባኪያንም ሊሆን ይችላሉ፣ ባህታውያንም ሊሆን ይችላሉ፣ ሌሎችም አባቶች የታዘዙትን ብቻ ሲናገሩ ነገሩ ይሰምርላቸዋል። የራሳቸውን ሐሳብ ሲቀላቅሉበት ያላቸውም ይወሰድባቸዋል። ጻድቁ አባታችን አቡነ ሀብተ ማርያም ግን ቅዱስ ሚካኤል ከነገራቸው ውጪ ምንም አይነት ቃላት አይጨምሩም ነበረ። ምክንያቱም መንፈስ ቅዱስ ያወቀው ወይም መላእክት ያወቁት ሰው ካወቀው በላይ ስለሆነ፣ ሰው ስጋው የብዙ ነገር ማደሪያ ነው። ግን ጻድቁ አባታችን አቡነ ሀብተ ማርያም እየሰገዱ እየጾሙ እየጸለዩ ቃል ኪዳን ከተቀበሉ በኋላ መልአኩ ካጠገባቸው ተለይቶ አያውቅም። ያገለግላቸው፣ እንደ ጓደኛ የሚታዘዛቸው፣ እንደ አገልጋይ የሚሆንላቸው ነበር ይላል። ይገርማል። ጻድቁ አቡነ ተክለ ሃይማኖትም ሌሎችም አቡነ አረጋዊም ብዙ አባቶች የቅዱስ ሚካኤል ልጆች ናቸው፣ ወይም ደግሞ ቅዱስ ሚካኤል ያገለግላቸው ነበረ። ለዚህ ነው ቅዱስ ሚካኤልን ማን ነው ብሎ ለጠየቀኝ ቅዱስ ሚካኤል ሁለት ማዕረጋት አሉት። አንደኛ ሶስት ማዕረጋት አሉት። አንደኛ ሰላማዊ መልአክ ነው። ሁለተኛ ታጋሽና አስታጋሽ መልአክ ነው። ሶስተኛ ደግሞ የመላእክት አለቃ ነው ብዬ ተናግሬያለሁ። የሰላም መልአክ ነው ማለት በየትኛውም ቦታ ላይ ያለ የደፈረሰን ነገር በሙሉ ሰላም አድርጎ የሚያጠራ፣ አገርም ብትሆን አገራችንን ሰላም ያርግልንና ጸጥ የሚያደርግ ሁሉን ነገር ሁከትን በሙሉ ብሮሽኤል የሚባል የሁከት መንፈስ አለ። ይሄ ብሮሽኤል የሚባለው በነገራችን ላይ ይሄ ቀለም ስንቀባ ብሩሽ ብለን ስም ያወጣንለትም አንዱ ነጮች ብሩሽ ያሉትም ከዛ አንጻር ነው። ብሩሽ ማለት ማጥፋት፣ መደምሰስ፣ ማወክ፣ ማበላሸት፣ በየቦታው ሄዶ መበጥበጥ ማለት ነው። እና ብሮሽኤል የሚባለው መንፈስም የሁከትና የአመፃ መንፈስ ነው። ይሄን መንፈስ ደግሞ የሚያስታግሰው ቅዱስ ሚካኤል ነው። አገርን ሲበጠብጥ፣ ትዳርን ሲበጠብጥ፣ በቤተሰብ መካከል ትልቅ ብጥብጥ ሲነሳ በቅዱስ ሚካኤል ስም እቃወምሃለሁ፣ የብሮሼል እና የብጥብጥ የሁከት የአመፃ መንፈስ ከኔ ራቅ ብላችሁ ስትሉት ይነሳል ከእናንተ። ጻድቁ አባታችን አቡነ ሀብተ ማርያም ከቅዱስ ሚካኤል ቃል በስተቀር ሌላ ነገር አይሰሙም ሲባል ውስጣቸው ሰላም ስላለና የተረጋጉ አባት ስለሆኑ ምንም ሌላ መስማት የሚፈልጉትም ነገር ስለሌለ ይህንን አድርግ፣ አንዲት ገሊት የሆነች ሴት መታለች፣ የሆነ ሰው መጥቷል፣ ይሄን አድርግለት ብሎ በዓይነ ሕሊናቸው በልቦናቸውና በነፍሳቸው በልቦናቸው በአይምሯቸው ይነግራቸው ነበረ። አጠገባቸውም ተገልጦ ያዩት ነበረ ይላል። እንደ ወዳጅ እንደ ጓደኛ ነበር የሚያወሩት ይላል።
ይሄ ነው ቅድስና፣ ይሄ ነው ብቃት ማለት። እኛ ኃጢአተኞቹን ስለ ጻድቁ ስለ አባታችን ስለ አቡነ ሀብተ ማርያም ብሎ ቅዱስ ሚካኤል መጥቶ እኛንም ይጎብኘን። ባያዋራን ተውት፣ እሱን ማዋራት የምንችልበት አቅም እንኳን እንዲኖረን ቀርቶ ስሙን መጥራት እንኳን አንችልም። እንኳን የኢየሱስ ክርስቶስ የአምላካችንን ቀርቶ የአገልጋዩን የቅዱስ ሚካኤልን ስም ለመጥራት ራሱ መታደል ያስፈልጋል። ዝም ብሎ አይደለም። ለትዝታው ሳሙኤል የሰጠሁትን መልስ ገብታችሁ አዳምጡት። ስለ ቅዱስ ሚካኤል በደንብ በሰፊው አብራርቼ ተናግሬያለሁ። ሲሳደብ ቅዱስ ሚካኤል የመላእክት አለቃ መሆኑን፣ ሰላማዊ መልአክ መሆኑን፣ በአምሳለ ርግብ ወረደ ለምን ተባለ ቅዱስ ሚካኤል ብሎ ሲሳደብ የሰጠሁትን መልስ ገብታችሁ ማዳመጥ ትችላላችሁ። ለትዝታው ሳሙኤል 1 ሰዓት ከ18 ነው ምናምን ደቂቃ የሚፈጅ ትምህርት አስተምሬያለሁ። በመላእክት አማላጅነት ዙሪያ ብቻ መላእክት ማን ናቸው ብዬ ያስተማርኩትም ትምህርት አለ። 18 ነው ምናምን ደቂቃ የሚፈጅ ገብታችሁ አዳምጡት። ወደ ቀደመ ነገር ስንመለስ አባታችን ጻድቁ አቡነ ሀብተ ማርያም ከቅዱስ ሚካኤል ጋር ይነጋገሩ ነበረ፣ ያወሩም ነበረ፣ ይነግራቸው የሚያስፈልገው ነገር ያሟላላቸውም ነበረ ይላል። ይሄ እጅግ በጣም መታደል ነው።
እግዚኦ መሐረነ ክርስቶስ።
ከዚህ በመቀጠል እንግዲህ አባታችን ጻድቁ አቡነ ሀብተ ማርያም በበዓታቸው ውስጥ ሆነው ሲጾሙ፣ ሲጸልዩ፣ ሲሰግዱ ኖሩ ይላል ቃሉ። እንዲሁ ብቻ አይደለም። ቅዱስ ሚካኤል እያመለከታቸው በጣም ብዙ መጽሐፍቶችን ሲመረምሩ፣ በጣም ብዙ መጽሐፍቶችን ሚስጥራት ሲገልጥላቸው በገዳም ውስጥ በበዓታቸው ውስጥ ተቀመጡ። ያልገባቸውን ያመሰጥርላቸው ነበረ፣ ያልተገለጠላቸውን ይገልጥላቸው ነበረ፣ ምን ማለት እንደሆነ ይነግራቸው ነበር። ከዛ ባለፈ ደግሞ የወፎችን የእያንዳንዱን ስነ ፍጥረታት ድምፃቸውን እንዲሰሙ አድርገው ትርጉሙን ይነግራቸው ነበረ። ሁሉም እንስሳት የራሳቸው የሆነ ቋንቋ እንዳላቸው እንዲያውቁ አድርጎ ያንን ትርጉሙን እንዲነግራቸው ነበረ። ምን እያሉ እንደሆነ ሰው ነው እንጂ መስማት የማይችለው፣ መላእክት ግን ማዳመጥ ይችላሉ። የአዕዋፋትን ድምፅ እኛ እንሰማለን፣ መላእክት ግን ያዳምጣሉ። ያ ማለት እኛ ማዳመጥ አንችልም ማለት ነው፣ ወይም ምን እንደሆነ ቃሉን አንለየውም። ጻድቁ ግን ከቅዱስ ሚካኤል ባገኙት ጸጋ ምክንያት የአዕዋፋትን ድምፅና የተለያዩ እንስሳቶችን ድምፅ ለይተው ያውቁ ነበረ። ምን ማለታቸው እንደሆነ ሲጮሁ ምን ለማለት እንደፈለጉ ያውቁ ነበረ። በመጥፎም ይሁን በጥሩ ነገር ማለት ነው ይረዷቸው ነበር። እና ቅዱስ ሚካኤል እንዲህ ያደረገ እውቀት ይገልጥላቸው ስለነበረ ከዕለታት በአንድ ቀን ወደ ቤተ መቅደስ እንዲሄዱና እንዲቆርቡ ያነሳሳቸዋል። ጻድቁ አባታችንም ወደ ቤተ መቅደስ መጥተው ለመቁረብ ተዘጋጅተው ቅዳሴው መካከል ላይ ወንጌል ተነቦ ካህኑ በእውቀት የተሟላ አልነበረውምና ሲያስተምር ሲናገር ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ የሚለውን ቃል ሲያነቡ ደነገጡ ይላል። ጻድቁ አባታችን ይህንን ቃል ሰምተው ደነገጡ። ከዛ እንደዚህ አትበል፣ ወዮሴፍሰ ፈሐሪሃ ለማርያም ጻድቅ ውእቱ ብለህ አንብብ ብለው አስተካከሉት ይላል። ትርጉሙ ምን ማለት ነው? ይሄ ብእሲ የሚለውን ቃል ሲተረጉሙት በአማርኛ ወይም በወቅቱ በነበረው በስብከት ሲተረጉሙት እንደ ባል አድርገው ነበር የተረጎሙት። ዮሴፍ የማርያም ባሏ ነው የሚል ነበረ እና እንዲህ ማለት የለብህም እጮኛዋ ነው የሚባለው፣ ፈሐሪሃ የሚለው ነው በደንብ የሚገልጸው ብለው አስተካከሉት። ደንግጠውም እኚህ ካህን ቃላቸውን ሰምተው አስተካከሉላቸው፣ ተገሰጹላቸው ነው የሚለው። ይህንንም ኢየሱስ ክርስቶስ አይቶ ከቁርባናቸው ሲመለሱ ተገለጠላቸውና የእናቴን ክብር በትክክል ስለገለጥክ ለአንተ ትልቅ ጸጋ ሰጥሃለሁ ብሎ አመሰገናቸው። ጻድቁ አባታችን አቡነ ሀብተ ማርያም ከኢየሱስ ክርስቶስ ብርሃን የተነሳ ኢየሱስ ክርስቶስ ተገልጦላቸው ከሄደ በኋላ ካመሰገናቸው በኋላ ሰውነታቸው በብርሃን ተሞላ ነው የሚለው። በብርሃን ተሞልቶ ብርሃኑ አልጠፋም ማለት። አቤቱ ጌታ ሆይ እባክህን ይሄ ነገር አታርግብኝ ብለው ለመኑ። ወደ ቅዱስ ሚካኤልም ለመኑ። ይሄ ሰውነቴ አብርቷል፣ እኔ አልፈልግም ይሄን ብርሃን፣ እኔ የምፈልገው የውስጥ ብርሃን ነው። ስጋዬ እንዳበራ ህዝቦች ካዩ ሌላ ነገር ውስጥ ይከቱኛል። ከልጅነት ጀምሮ ስደብቀው ስሰውረው የነበረውን ህይወቴን ለምን ትገልጥብኛለህ ብለው ለመኑ፣ ጸለዩ ይላል። ቅዱስ ሚካኤል ከጌታችን ከኢየሱስ ክርስቶስ በተቀበለው ትእዛዝ አማካኝነት ወይም እንደራሴ ሆኖ የተሾመ ስለሆነ ልመናቸውን ሰምቶ ብርሃናቸውን አጠፋላቸውና የውስጥ ብርሃናቸውን ገለጠላቸው። እንዲያውም በለመኑ ቁጥር የትህትናን ነገር ባበዙ ቁጥር የበለጠ ጸጋ ነው የሚጨመርላቸውና የሰውነታቸውን ብርሃን ሰውሮ ወደ ውስጥ ሌላ ተጨማሪ ብርሃን ነው የገለጠላቸው። ማን ነው በዚህ ዘመን እንደዚህ የሚያደርግ?
እንኳን በዚህ ዘመን በቀደሙት ዘመናትም ይህን የሚለምን የለም። የተባረኩ አባቶቻችን ያስተማሩን ይህንን ነው። ይህን ትህትና ነው። እውነቴን ነው የምላችሁ። ጭራሽ እንዲያውም ስጋችን አብርቶ ገላችን ተገልጦ የሆነ ተአምር እየሰራ በህዝቡ መካከል መታየት ነው የምንፈልገው። እንደው የሆነ ነገር አድርግና እንዲህ አድርጌ እንዲህ አድርጌ ብለን ነው የምንመኘው። በጣም ይገርማል። ግን እኚህ አባት ላይ ላይ ያለውን ብርሃን ሰውርልኝ፣ አትግለጠኝ፣ በሰው ፊት የደበቅኩትን ኃጢአቴን፣ የደበቅኩትን ብርሃኔን ወይም የደበቅኩትን እኔነቴን አትግለጥብኝ እባክህን ብለው ለመኑ ይላል። ራሳቸውን እንደ ኃጢአተኛ ስለሚቆጥሩ ነው። ይሄ ነው እንግዲህ በጣም ደስ የሚል ተጋድሎ ነው። ጻድቁ አባታችን በረከታቸው ይደርብን።
እግዚኦ መሐረነ ክርስቶስ።
በጣም የሚገርመኝን ነገር ደግሞ ልንገራችሁ። ጻድቁ አባታችን በረከታቸው ይደርብንና በገድላቸው ውስጥ ከተመዘገበው ነገር ውስጥ ለየት ያለው ቦታው ይሄ ነው። እኔ ለኔ ማለት ነው። በጣም ብዙ ቦታ አለ። በእርግጥ ግን በመጽሐፍ ቅዱስ ውስጥ የምናውቃቸውን ታሪኮች በተግባር በቅዱሳን ገድል ላይ ስናየው ደስ ይለኛል። እኔ ለምን በዓመተ ምሕረት ልክ እንደ ዓመተ ዓለም በነበሩት አባቶቻችን አይነት ኑሮ ሲኖሩ ያኔ ያላሸነፉትን ዲያብሎስ ዛሬ ሲያሸንፉት ስንመለከት ደስ ይለናል። በእርግጥ ያኔም አሸንፈውታል፣ ገነት መግባት አልቻሉም እንጂ አሸንፈውታል፣ እንደ ጻድቁ እንደ ኢዮብ ማለት ነው። ጻድቁ አባታችን አቡነ ሀብተ ማርያም ታመው ተኝተው ነበረ ይላል። አሁንና እኛ ዛሬ ታመን ከተኛን እጅግ በጣም ነው የምናማርረው። ለምን እየጸለይኩኝ፣ ለምን እየሰገድኩኝ፣ ለምን እየቆረብኩኝ፣ እየመጸወትኩ እንደዚህ ሆንኩኝ ብለን እንዴት እንደምናምጽ ባህሪያችንን እናስበው። እንዴ በቃ አንዲት ነገር ካደረግን፣ ትንሽ ከጸለይን፣ አንድ ውዳሴ ማርያም ከገለጥን ወይም የሆነ ነገር ካደረግን ሁሉ ነገር ማለፍ አለበት፣ በቃ ሁሉ ነገር መጥፋት አለበት ብለን ነው የምናስበው። የምንጸልየው ለፈውስ ብቻ ነው የሚመስለን። ኃጢአታችንን አስበን የምንጸልይ መስሎ የማይሰማው ሰው አለ። ወይም ደግሞ ለእግዚአብሔር ክብር ማቅረብ መሆኑን የማያውቅ ሰው አለ። እና ጸሎት ሶስት አይነት ነው። አንደኛ ኃጢአታችን እያሰብን፣ ሁለተኛ ክብር ለእግዚአብሔር እየሰጠን፣ ሶስተኛ ነገር ዲያብሎስን እየተቃወምና ከህመማችን እየጸዳን መሆኑን ማሰብ አለብን። ስለዚህ እግዚአብሔር የፈቀደውን ያደርጋል። ከሶስት ውስጥ አንዱን መጀመሪያ ለክብሩ ይወስዳል። ከዛ በኋላ ደግሞ ኃጢአታችን ይቅር ይለናል። ከዛ መናፍስትንና ህመማችንን ያስወግድልናል። ጻድቁ አባታችን አቡነ ሀብተ ማርያም ታመው ተኝተው ነበረ። ዲያብሎስ እጅግ በጣም ፈተና ያጸናባቸው ስለነበረ ከፈተናዎቻቸው ውስጥም ደግሞ አንዱ ስጋቸው ነበረ የሚፈተነው። እና ማንም ሰው በዚህ ምድር ላይ ያለ እንኳን ዛሬ ያኔም ጥንት በአባቶቻችንም ዘመን ስጋ ይፈተናል። ፈተና እንዲቀበል ተደርጎ የተፈጠረ ሆኖ ሳይሆን ስጋ መፈተን ስላለበት ነው። ሰውን ወደ ቅድስና የሚያበቃ አንድ መትጊያ መሳሪያ ስለሆነ ስጋ አባታችን ታመው ተኝተው ነበር ይላል። ከዛ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ስጋ ወደሙን አቀበሏቸውና ከህመማቸው በረቱ ይላል። አያችሁ፣ አንዳንድ ጊዜ የምንቀበላቸው ዋጋዎች አሉ፣ የምንቀበላቸው በረከቶች አሉ። ያንን ለመቀበል ግን መታመማችንን ማመን አለብን። የታመምኩት ኃጢአተኛ ስለሆንኩ ነው ማለት አንድ ነገር ነው። ሁለተኛ ነገር ስጋዬ ደካማ ስለሆነ ነው ብለን ማሰብ አለብን። ሌላው ደግሞ እግዚአብሔር አንድ ነገር ሊያሳየኝ ስለፈለገ ይሄን አመጣ ማሰብ አለብን። ስለዚህ ቅዱሳን ሐዋርያት መጥተው ቅዱስ ጴጥሮስና ቅዱስ ጳውሎስ አቆረቧቸውና ከሕመማቸው አገገሙ፣ ተነሱ ይላል። በሌላም ጊዜ እንደዚሁ ቆመው እየጸለዩ እያለ ቅዱስ ሚካኤል ነጥቆ ወሰዳቸው፣ ወደ ሰማይ ወሰዳቸውና ማንም ሰው በጆሮ ያልሰማውን በዓይን ያላየውን በሕሊና ያልታሰበችዋን መንግሥተ ሰማያትን አሳያቸው፣ ገነትን አስጎበኛቸው፣ ሲኦል የሚቃጠሉትን ነፍሳት አሳያቸው፣ የቅዱሳንን መኖሪያ ገነትን በሙሉ አስጎበኛቸው ይላል። በጣም ደስ የሚል ነገር ነው። ግን ይሄንን የሚያስተናግዱ አባት ታመው ተኝተው ነበረ ሲባል አሁን ባለንበት ዘመን ሁሉ ነገር በቃ ጨርሰው ምንም የማይሆኑ አባቶች ናቸው ይሄን የሚያዩ የሚመስለን። ግን ሁልጊዜ አንድ ነገር መርሳት የለብንም። ሁልጊዜ ማለት ነው አንድ ነገር መርሳት የለብንም። ሰው በመከራ ውስጥ በስቃይ ውስጥና በሕማም ውስጥ ሆኖ ነው መገለጥ የሚመጣለት። ቅዱስ ኢዮብ፣ ጻድቁ ኢዮብ በቁስል ተመቶ በነበረበት ሰዓት ነው ክርስቶስን በራእይ የተመለከተው። እስራኤላውያንም በመከራ ውስጥ ሆነው ነው የክርስቶስ ምሳሌ የሆኑት። ብዙዎቹ ቅዱሳኖች አባቶቻችን እንደ ምሳሌም ሆነው እንደ መገለጥም የሆነላቸው በመከራ ውስጥ ነው። ቅዱስ ያሬድ እግሩን በጦር እየተወጋ እሱ በተመስጦ ውስጥ ነበር ይላል። በበፊቱ ዘመንም ንጉሥ ዳዊትም ልክ እንደዛ ነበረ። በገና እየደረደረ እያለ ጦር ይወረወርበት ነበር ይላል። እና እየሰገድኩኝ እየጸለይኩኝ ለምን አጋንንት ላይ ላይ ይጮቱብኛል? አሁንም ጸበል ሲሄድ ይጮሃል፣ አሁንም ጸበል ሲሄድ ይጮሃል።
እንዴ በጣም እኮ ትልቅ መታደል እኮ ነው። መንፈስ ጮኸ ማለት መታደል ነው። ቤተሰቦቼ አንዳንድ ሰዎች ወይ እንደው ታመመች አይደል ብለው በቁም ያሉ ሰዎች ለምትጮኸዋ ልጅ ያዝናሉ። እውነቴን ነው የምላችሁ። ከኛ ይልቅ ወይም እናንተ ቆማችሁ ከንፈራችሁ ከምትመጡት ይልቅ የምትጮኸዋ ልጅ ትሻላለች። አንዴ ለይቶላታል። በቃ እየጮኸ ነው። አንድ ቀን ይወጣላታል። መንፈስ መሆኑ ታውቋል። ሆስፒታል አትሄድም፣ መርፌ አትወጋም፣ ወይ የሆነ ቦታ አትሄድም። መንፈሱን ትጎስመዋለች። ተለየላት ማለት ነው። እኛ ግን አለን። ባመመን ቁጥር፣ ባዞረን፣ ባቅለሸለሸን፣ ባጥወለወለን ቁጥር ሄደን መርፌ የምንወጋ፣ ሽሮፕ የምንውጥ፣ ኪኒን የምንሰለቅጥ፣ በጣም ብዙ የሕክምና መንገዶችን ተጠቅመን ገንዘባችን ጨርሰን ለአልጋ በቀን ስንት ብር እንደምናወጣ። እና ብዙ ጊዜ በመጽሐፍ ቅዱስ ውስጥ ያሉ ታሪኮች በእኛ ሕይወት ውስጥ ሲፈጸሙ ማመስገን አለብን። ለምሳሌ እኔ መንፈስ ከጮኸ ጊዜ ጀምሮ ሆስፒታል ሄጄ ለመታከም ብዙም አልፈቅድም። ምናልባት ስጋዬ ታሞ ከሆነ check ለማድረግ እመረመራለሁ። ጉንፋን ከሆነ የግድ አንዳንድ ነገሮችን ትወስዳላችሁ። የከበደ በሽታ ከመጣ ግን በጸበል፣ በስግደት፣ በጾም፣ በጸሎት የምናስወግደው። እና እንዲያውም እዚሁ ምዕራፍ ላይ ጻድቁ አባታችን አቡነ ሀብተ ማርያም በእግዚአብሔር ፊት በራእይ ተገልጦላቸው ሁሉ ነገር በመንበሩ ፊት ቆሞ እየጸለዩ እያለ ታመውም ተኝተው በነበሩበት ሰዓት ስጋቸው ተጎሳቁሎ በነበረበትም ሰዓት ራእይ ተገልጦላቸው ነበርና ሰይጣን ኢዮብን ለመክሰስ በእግዚአብሔር ፊት ቆሞ እንደነበረ ሰይጣን ከየት መጣህ ሲለው ዓለምን በሙሉ ዞርኳት አለ። ኢዮብ ጻድቁን ወዳጄን አየኸውን ብሎ እግዚአብሔር ሰይጣንን አናገረው ይላል። አዎ ሀብት ንብረት ስለሰጠኸው ሁሉ ነገር ስላሟላህለት ይወድሃል፣ ሀብቱን ብትቀማው እኮ ይሰድብሃል ብሎ ሰይጣን ኢዮብን ይሰጠው ዘንድ ለምኖ ነበረ። ስጋውን ስጠኝ፣ ነፍሱን ስጠኝ፣ ከዛ በኋላ እንዴት እንደማይከዳህ አሳይሃለሁ ብሎ ነበረ። አሁንም ስለ ጻድቁ ስለ አባታችን ስለ አቡነ ሀብተ ማርያም በእግዚአብሔር ፊት ለመነ ነው የሚለው። ጌታ ሆይ ብሎ ለዚያው አስቡት እንግዲህ፣ አቤቱ ጌታ ሆይ የአቡነ ሀብተ ማርያምን ነፍስ ትሰጠኝ ዘንድ እፈትናት ዘንድ አጎሳቁላት ዘንድ ስጠኝ፣ የዛን ሰዓት ወዳጄ የምትለው ሲሰድብህ ታያለህ ብሎ ለመነ ይላል። ኢየሱስ ክርስቶስ ግን ይህን አልፈቀደም። ከእናቱ ማኅፀን ጀምሮ የመረጥኩት ነውና ይህንን አላደርግልህም፣ ይህን አልፈቅድልህም። እሱ በንጹሕ ልቡ የሚወደኝ ጻድቅ ልጄ ነው። እንኳን የዚህን የጻድቅ የአቡነ ሀብተ ማርያምን ነፍስ ልሰጥህ ቀርቶ በእሱ ያመኑ የልጆቹንም ነፍስ እንኳን አልሰጥህም አለ። በረከታቸው ይደርብን። በእሱ ያመኑ እንግዲህ እኛ አሁን ብናምን እንኳን ያሳቸውን እኛንም እንኳን ራሱ አሳልፎ ለሰይጣን እንዳይሰጠን በስማቸው ምሎልናል ማለት ነው። ይህ ትልቅ ነገር እኮ ነው በእውነት ቤተሰቦቼ። ሰይጣንም አፍሮ አንገቱን ደፍቶ ከእግዚአብሔር መንበር ፊት ሸሸ ይላል። ያ ማለት እግዚአብሔር መንበር ፊት ቀርቦ ሳይሆን ያንን ችሎ ወይም ደግሞ እንደ ሰይጣን እግዚአብሔር ፊት የሚቀርብ ሆኖ ሳይሆን እግዚአብሔር ባለበት ሰይጣንም ባለበት የሰይጣንን ሕሊና ያናግረው ነበረ ነው የሚሉት አባቶች። እኔ ይህን ጠይቄ ነበረ። ሰይጣን መላእክቶች ወይም የእግዚአብሔር ልጆች ሲቀርቡ፣ አማልክቶች ሲቀርቡ ቅዱሳን ማለት ነው፣ ሰይጣንም አብሮ ቀረበ ማለት ምን ማለት ነው እየጠየቅኩኝ አባቶች ሲናገሩ ሰይጣን ባለበት በሕሊናው በእግዚአብሔር ፊት እንዲናገር ተደረገ ነው የሚሉት እንጂ ችሎ የሚቀርብ ሆኖ አይደለም። እና ባለበት ሆኖ ሰይጣን ይናገራል። ስጠኝ ይህንን ጻድቅ ነፍስ ይላል። ስጠኝና ልፈትነው፣ ላጎሳቁላት ይችን ስጋ፣ ይህንን ነፍስ ላጎሳቁለው፣ ላስጨንቃት ይችን ስጋ ስጠኝ ብሎ ይለምናል። አይገርማችሁም? ይህንን ደግሞ እውነት መሆኑን አለመሆኑን ለማወቅ ያኔ በኢዮብ ዘመን እንግዲህ ኢዮብ ማለት ከያዕቆብ ወንድም ከሳኦል ዘር ውስጥ ነው። ከማን ነው? ከኤሳው ማለት ከኤሳው ዘር ውስጥ ነው። ኤሳው ደግሞ ብኩርናን ያልተቀበለ ሰው ነውና ብኩርናን ስላልተቀበለ አልተባረከም ተብሎ የሚታሰብ ሰው ነበረ። ግን ከዛ መካከል የተገኘ ሰው ነው ኢዮብ። ገና ጻድቃን ሳይኖሩ በፊት በአበው ዘመን የነበረ ሰው ነው። ገና እነ ሙሴ ሳይወለዱ ምናምን የነበረ ሰው ነው። መጽሐፉ ተጽፎልን ስለተቀመጠ ነው። በጣም የሚገርመው ነገር ኢየሱስ ክርስቶስ ደግሞ በሉቃስ ወንጌል በምዕራፍ 10 ላይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን አይሆንም አልኩት ይላል። በጣም ደስ አይልም ይሄ ቃላት? ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ። ልክ ያኔ ኢዮብን ስጠኝ ብሎ እንዳለ አሁንም ደግሞ ጻድቁ አባታችን አቡነ ሀብተ ማርያምን ይህችን ነፍስ ስጠኝ ላጎሳቁላት ብሎ ይለምናል። አንዲት ልጅ አለች ከኖርዌይ ወደ ሜሪላንድ የሄደች እህታችን ናት። አሁን ሜሪላንድ አትመስለኝም፣ ሌላ ሀገር ሄዳለች።
እና በተለያየ ዓለማት የምትዞረው በስራዋ አማካኝነት ነውና በጣም ነው የምትጸልየው። በጣም ጎበዝ ናት። በጣም ትጉ ልጅ ነች። እና እዚህ መታ አንድ ዓመት ሙሉ ከመስከረም እስከ መስከረም ሱባኤ ይዛ ጸሎት አድርጋ ወደ ውጭ ትመለሳለች። የራሷን የግል ስራ ስለምትሰራ ስትመጣ እሷ እዛ ቢሸፍንላታልና ትጸልያለች። እና እሷ በምትጸልይበት ሰዓት አብሯት የሚሰራ የነበረ ነጭ ነው፣ ፈረንጅ ነው። ይህንን መሰከረ። ለአንዲት ለሌላ ኢትዮጵያዊት ሴት ምን ይላታል? አብራን የምትሰራዋ ልጅ የት ሄደች አላት። የለችም፣ ኢትዮጵያ ልትጸልይ ሄደች። እኔም ያየሁት ይህንን ነው አለ። የዚህችን ልጅ ነፍስ ስጠኝ ላጎሳቁለው፣ እባክህን ላስጨንቃት፣ አስጨነቀችን። እዚህ ነጮች ሀገር መታ አስጨነቀችን። በዙሪያ ያለን ሰዎች በሙሉ ተጨነቅን። እኛ መናፍስቶች በሰዎች ላይ አድረን ስናስጨንቃት ስንሞክራት፣ እሷ ደግሞ ጭራሽ እኛን ሰብስባ ሄዳ አስራን ትመጣለች። ለካ እዚህ ኢትዮጵያ መታ ገዳም ሄዳ አስራቸው መናፍስቶቹን። እንግዲህ እኔ ካመንክ እመን ካላመንክ ተወው፣ የምናገረው ነገር እንድትቀበሉ ብቻ ሳይሆን እንድትሰሙ ስለምፈልግ ነው። መታ እዚህ መናፍስቶቹን አስራ ትመለሳለች። ነጮቹ ላይ ያለው መንፈስ በስራ ቦታዋ ላይም በምትኖርበት አካባቢም ያለው መንፈስ በሙሉ ሰብስባ ትመጣለች፣ አስራ ትመለሳለች። ማንም ሰው ግን ይሄን አያውቅባትም። እጅግ በጣም ብዙ የበረቱ እህቶችም ወንድሞችም አሉ። ይቺ ልጅ የተመሰከረላት አብራት በምትሰራው አበሻ ነው። ነጩ መጥቶ እንዲህ አለኝ ስትላት ጊዜ በቃ እባክሽ ለማንም ሰው እንዳትናገሪብኝ፣ በቃ ይሄን ነገር ዝም ብለሽ ያዥው አለቻት። ልጅቷ ግን አላስችል ብሏት ነግራኝ እኔ መዝግቤዋለሁ፣ ከትቤዋለሁ። በእርግጥ ጽድቁ በሕይወት እያለች መነገር ስለሌለበት ማን እንደሆነች አይነገር እንጂ ጽድቁ ቢነገር ችግር የለውም። ጻድቅቷ መታየት የለባትም እንጂ። እና ሰይጣን ለመነ፣ ሲለምን አየሁኝ አለ። በነጮች እንዲመሰከር ያደረገውም እግዚአብሔር ምስክርነቱ ተአማኒነት እንዲኖረው ነው። በዚህ በኩል ነጭ በነጭ የለበሰ መልአክ አለ። በዚህ በኩል ደግሞ ይህች ሴት ቆማለች። መሀል ላይ የሆኑ ሰይጣን እባክህን ስጠኝ ይህችን ነፍስ፣ እንዴት እግዚአብሔር እንደምትከዳው እኔ አሳይሃለሁ፣ እኔ እንድፈትናት ብቻ ፍቀድልኝ ይለዋል። ያ መልአክ ግን መልስ አይመልስም። ጸጥ ብሎ ነው የሚያየው። እባክህን ፍቀድልኝ ይላል። ሊሄድ ሲል የሚከለክለው ግድግዳ አለ፣ የብርሃን ግድግዳ የማይታይ፣ ሰይጣኑ አያየውም፣ ይመጣል፣ ይላተማል። ልክ አንዳንድ ሰዎች መስታወት በጣም የተወለወለ መስታወት ፊት መጥተው እንደሚጋጩት ማለት ነው። መጥቶ ተጋጭቶ ይመለሳል። ፍቀድልኝ ብሎ ዞሮ ደግሞ ይለምናል። ይሄንን አየሁኝ ምን አይነት ሴት ነች ብሎ ሃይማኖቱን እስከ መቀየር ድረስ ኦርቶዶክስ እስከ መሆን የካቶሊክ እምነት ተከታይ ነበረ። ካላገባኋት ብሎ ሁሉ ነበረ። ያቺ ሴት ትዳሯን ፈታለች። ትዳሯን የፈታችው ለምንድን ነው? ባሏ አላስቀምጥ ብሏት መከራዋን ስታይ አቤቱ ጌታ ሆይ እባክህን ይህንን ሰው ከኔ ጋር እንዲሆን ፈቅደህለታል ወይስ ምን ይሻላል ሲል ጊዜ በማግስቱ ከአንቺ ጋር መኖር አልፈልግም፣ የምወዳት ልጅ አለች፣ ስሜት የለኝም ከአንቺ ጋር፣ ስለዚህ እኔ እሷን እንዳገባ ፍቀጅልኝ ብሏት ሂድ መንገዱን ጨርቅ ያድርግልህ ብለው እግዚአብሔር እውነተኛው ነገር ገልጾላት ብቻዋን ነው የምትኖረው። በጣም የሚገርም ነው። አያችሁ። ስለዚህ ሄዳ የነጮች ሰራተኛ እንድትሆን የነጮች ባሪያ እንድትሆን ያደረጋት እግዚአብሔር የመናፍስቱን ኃይል እንድትሰበስብና እንድታስር ስለፈቀደ ነው። ዝም ብሎ አይደለም። እናንተ በውጭ ሀገር የምትኖሩ ኢትዮጵያውያን በሙሉ በተለይ የምትጾሙ፣ የምትጸልዩ፣ የምትሰግዱ፣ ይሄን ትምህርት የምታዳምጡ አንዲት ነገር ልንገራችሁ። እግዚአብሔር ያለ ምክንያት የጸሎት ክፍል እንድትሰሩ አላደረገም። ታቦት የለም፣ ቤተ መቅደስ የለም፣ ቁርባን የለም። ግን እናንተ አላችሁ። እናንተ የእግዚአብሔር ማደሪያዎች ናችሁ። ቤታችሁ ጸሎት ክፍል አለ። ትሰግዳላችሁ፣ ትጸልያላችሁ፣ መናፍስትን እየሰበሰባችሁ ድል እያደረጋችሁ እኮ ነው። ይሄን አስቡት እንጂ በሶርያዊው መቶ አለቃ በንዕማን ቤት ውስጥ ያለችው የቤት ሰራተኛ እኮ ኃይል ያገኘችው ብርታት የሆናት ለምን ይመስላችኋል? የቤት ሰራተኛ ናት። በጣም ተራ ሰው ናት። ግን የመቶ አለቃው የቤት ሰራተኛ ሆና ባለቤትሽ ፊቱ ላይ የወጣበትን ለምጽ ለማጥፋት ጠንቋዮች ጋር ከሚዞር እኔ አንድ ነገር ልንገርሽ አለቻት ለሚስትየዋ። ወደ ሀገሬ ሄዶ ወደ እስራኤል ሄዶ ኤልሳ የሚባል ደቀ መዝሙር ማነው ነብይ አለ። ኤልሳ የሚባለውን ነብይ ቢያነጋግረው ለምጹ ይጠፋለታል፣ የተባረከ የእግዚአብሔር ሰው ነው ብላ ስትነግራት ይህች ሚስቱ ደግሞ ማታ ሲተኙ ነገረችው። የአንዲትን ሴት የቤት ሰራተኛ ቃል ሰምቶ ይሄ መቶ አለቃ በብዙ ፈረሶችና በብዙ ወታደሮች ተከቦ መጥቶ ኤልሳ የሚባለው ነብይ ማን ነው ብሎ ጠየቀ። ምን ፈለግ ካለው ኤልሳ መጥቶ እባክህን ከዚህ ለምጽ አንጻኝ ሲለው ከለምጽ መዳን ትፈልጋለህ? አዎ ችግር የለውም ና አለና ወሰደው። በዮርዳኖስ ባህር 7 ጊዜ ብቅ ጥልቅ በል አለው። እንዴ ለውሃ ለውሃማ ከሆነ በዮርዳኖስ ባህር ውስጥ ብቅ ጥልቅ ማለት ምን አስፈለገኝ? አገሬ እኮ ሀቫናና ፋርፋ ትልልቅ ትልልቅ ወንዞች አሉ። እነዚህ ሀቫናና ፋርፋ የሚባሉ ወንዞች ውስጥ ግን መግባት ችል ስንት ጊዜ ዋኝቻለሁ አለ።
ከዛ እኔ ያልኩህ እንግዲህ ይሄንን ነው አለው። የመቶ አለቃው አንድ ተራ ወታደር ጭፍራ ጠጋ ብሎ ወደ መቶ አለቃው ጆሮ ጠጋ ብሎ ጌቶች ምን ነው ከባድ ነገር አላዘዘውትም፣ ወደ ውሃ ውስጥ ግቡና ውጡን ያለው ከባድ ነገር አይደለም። ምን ችግር አለው? ውሃ ውስጥ ገብቶ መውጣት ምን ይከብዳል አለው። እሺ ብሎ ከፈረስ ወርዶ በዮርዳኖስ ውሃ ውስጥ 7 ጊዜ ብቅ ጥልቅ ሲል ጊዜ በጣም የሚገርም ነው። ለምጹ ብቻ አይደለም የጠፋለት ይላል። የ30 ዓመት ጎልማሳ ሆኖ ተገኘ ይላል። እጅግ በጣም የሚገርመው ነገር ይሄ ብቻ አይደለም። ይህ ጻድቅ የእግዚአብሔር ሰው ነቢዩ ኤልሳ ይህን ተአምር ከሰራ በኋላ ትቶት ወደ አገሩ ሄደ። ምን ልስጥህ፣ ምን ላድርግልህ ሲለው ምንም አልፈልግም አለ። ያለኝን ብርና ወርቅ በሙሉ ልስጥህ አለው። አልፈልግም፣ ይዘህ ወደ አገር ተመለስ አለው። አይገርማችሁም? አፈሩ ብቻ ውሃው ብቻ እኮ ይፈውሳል እኮ ካመንበት። አይደለም ኢትዮጵያ፣ እናንተ ሰው ሀገር ያላችሁ፣ አረብ ሀገር ያላችሁ፣ አውሮፓ ውስጥ ያላችሁ፣ የብዙ ነጮች ባሪያ የሆናችሁ፣ አሜሪካ ውስጥም አውስትራሊያም የትም ቦታ ካናዳም ቦታ ብትሆኑ በሰው እጅ ላይ በነጮች እጅ ላይ የወደቃችሁ በሙሉ ከቧንቧ ውሃ ቀዳ አድርጋችሁ የአገሬ ታቦት የጻድቁ አባታችን አቡነ ሀብተ ማርያም ብትሉ እግዚአብሔር ይሰማል አይሰማም? ይሰማል እኮ ቤተሰቦች፣ ያደርገዋል፣ ያደርገዋል። ስለዚህ እናንተ ማለት ለእግዚአብሔር ታቦት ናችሁ። እናንተ ለእግዚአብሔር ማደሪያዎች ናችሁ። እሱ ጽላት ይሆናል ማለት በእናንተ ውስጥ ቃል ሆኖ እናንተ ውስጥ ያድራል። ድል ነው የምታደርጉት። ይህች እህታችን ሰይጣን ሲመጣ ሊያገኛት አልቻለም። ግን እንደ ተራ ሴት አውቃ አለባበሷን ምንም ሳታስተዋውቅ ዝም ብላ ትሰራ ነበረ ይላል። ይሄ በጣም ትልቅ ነገር ነው። ይሄ መቶ አለቃ የአንዲትን ሴት የቤት ሰራተኛ ቃል ሰምቶ የ30 ዓመት ጎልማሳ ሆነ፣ ለምጹ ጠፋለት፣ በእስራኤል አምላክ አመነ። እናንተ በያላችሁበት ይሄን ካላደረጋችሁና አበሻ ከአበሻ እንዲጣላ ምክንያት ከሆናችሁ ወይም ደግሞ እርስ በርስ እንድንናቆር ምክንያት ከሆናችሁ ዕዳ ፍርድ አለባችሁ። በሰው ሀገር የሄዳችሁት እኮ ዝም ብላችሁ አይደለም ለማለት ነው። ይሄ ሁሉ የምነግራችሁ እናንተን እግዚአብሔር እዛ ቦታ ያስቀመጣችሁ ምን ይታወቃል? በዓለም ላይ ተጽዕኖ የሚፈጥሩ መናፍስቶችን ሰብስባችሁ የምታስሩስ ብትሆኑ፣ ብትተጉ፣ ብትጸልዩስ እናንተን እዛ ያስቀመጣችሁ ለምን ይመስላችኋል? በጣም ለትልቅ አገልግሎት ነው የተፈለጋችሁት። ወደ ቀደመው ነገር እንመለስ። ጻድቁ አባታችን አቡነ ሀብተ ማርያም በእግዚአብሔር ፊት ይህንን ሲሰሙ ደነገጡ። ሰይጣን እንደለመነ ሲያዩ አለቀሱ፣ ፈሩ ይላል። ለምን ይመስላችኋል? ስለማይችሉ ስለማይቋቋሙ አይደለም። እኔ እንደዚህ እየተጋሁኝ እንደዚህ እየጸለይኩኝ የኔን ነፍስ ለማጥፋት እንደዚህ ከለመነ ይህንን ሕዝብማ ሊያጠፋ እንዴትስ አይለምን? ምክንያቱም በመጽሐፍ ቅዱስ ተነግሯል። ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን ተቃወምኩት ነው ያለው ክርስቶስ። ለመንኩኝ። በጣም የሚገርም ነው። ስለ እናንተ ማለድኩኝ ነው የሚለው። ያ ምንድን ነው? ኢየሱስ ክርስቶስ አምላካችን ከራሱ ጋር ሊያስታርቀን ስጋውን ደሙን አዘጋጅቶልናል። ከራሱ ጋር ሊያስታርቀን፣ ከማንም ጋር ለሚያስታርቀን ከራሱ ጋር የሚያስታርቀን። ይሄንን ሲሰሙ ጻድቁ አባታችን አቡነ ሀብተ ማርያም ደነገጡ፣ አለቀሱ። የዚህን ሰዓት ሰይጣንን አሳፍሮ መለሰው። እንኳን አይደለም ይሄንን ጻድቅ ቀርቶ አለው እኮ ይላል። እንኳን ይሄን ጻድቅ ቀርቶ በሱ ያመኑትን እንኳን ራሱ ወይም ደግሞ ስለ ጻድቁ ስለ አቡነ ሀብተ ማርያም ብለህ ማረኝ ብለው የሚጸልዩትን ሰዎች በሙሉ እንኳን ለአንተ ልሰጥህ አልፈቅድም፣ እነጥቅሃለሁ ነው ያለው። በረከታቸው ከእኛ ጋር ይሁን። በጣም ደስ የሚል ነገር ነው።
እግዚኦ መሐረነ ክርስቶስ።
ሌላው የእግዚአብሔር ቤተሰቦች በጣም የምወደው ከአባታችን ከአቡነ ሀብተ ማርያም ገድል ውስጥ የምወደውን ክፍል ልንገራችሁ። በጣም ደስ የሚል ነገር ነው። ጻድቁ አባታችን አቡነ ተክለ ሃይማኖት በሰማይ ባጸደ ነፍስ ሆነው ለአባታችን ለጻድቁ ለአቡነ ሀብተ ማርያም ተገለጡላቸው፣ እዚህ ምድር ማለት ነው። እንዲህም አሏቸው፣ አንተ ጻድቅ ሀብተ ማርያም ባረፍክ ጊዜ አጽምህ ስጋህ እኔ በተቀበርኩበት ቦታ እንዲቀበር ፍቀድ፣ ቃል ግባልኝ ብለው አስገደዷቸው ይላል። አባታችን አቡነ ሀብተ ማርያም በጣም ገርሟቸው፣ እንዴ አንተ ተቀብረህበት እንኳን ማለት ይሄን ያሏቸው ለምንድን ነው? ለምንድን ነው እንደዚህ የማደርገው አሏቸው። አንደኛ መብረቅ፣ ሁለተኛ ቸነፈር፣ ረሃብ፣ በሽታ ወይም ደግሞ ወረርሽኝ፣ የተለያዩ አምስት አይነት መቅሰፍቶች እኔ በተወለድኩባት ወይም ደግሞ እኔ ባለሁባት በእኔ ሀገር በህዝቡ ላይ ታዞባታልና ይሄ ነገር አንተ እዛ ቦታ ላይ ከተቀበርክ ይጠፋል፣ እባክህን እዛ ቦታ ላይ ልታርፍ ልትቀበር ፈቃደኛ ሁንልኝ ብለዋቸው ነው። እንዴ አንተ ስትቀበር ያልሆነ ያልጠፋን መቅሰፍት እኔ ስቀበር እንዴት ይሆናል?
የማይሆን ነገር ነው አሉ አባታችን ጻድቁ አቡነ ሀብተ ማርያም። አንተ እሺ በለኝ እንጂ ይሆናል ብለው እየተከራከሩ እያለ ከሰማይ ድምፅ መጣ ይላል። በጻድቁ በአባታችን በአቡነ ተክለ ሃይማኖት ባሉበት ቦታ በስፍራቸው ድምፅ መጣና ለምንድን ነው ልጄን እኔ በተቀበርኩበት ተቀበር እያልክ የምታስጨንቀው? እሱ ቃል አይገባልህም፣ እኔ ነኝ ቃል የምገባው ብሎ እግዚአብሔር ወይም ኢየሱስ ክርስቶስ አናገራቸው። አይሆንም፣ እንደዛ ሊሆን አይችልም ብሎ ኢየሱስ ክርስቶስ ከለከለ ይላል። ይሄ ማለት የተክለ ሃይማኖት የአባታችንን ጸሎታቸው ወይም ልመናቸውን ከለከለ ሳይሆን አንድ ሊገልጥ የፈለገው ነገር ስላለ ነው። አንድ በአጸደ ነፍስ ያሉ አባትና አንድ በአጸደ ስጋ ወይም ደግሞ በዚህ በምድር ላይ ያሉ አባት ሲያወሩ በመካከላቸው ያለውን የትህትናና የቅድስና ኃይል ነው። እኛ እዚህ አይደለም ከሰማይና ከምድር ቀርቶ እዚህ መግባባት አቅቶናል። ግን እዛ ያሉ አባት ወደዚህ መጥተው እባክህን እኔ በተቀበርኩበት ተቀበር ብለው የጸደቁ አባት፣ ያረፉ አባት፣ በገነት ያሉ አባት መጥተው ምድር ላይ ያሉ አባት በቅድስና እንደሚበልጧቸው ሳይሆን የሚናገሩት፣ በእርግጥ ከተክልዬ የሚበልጥ የለም። አሁን ባለንበት ጊዜ ጻድቅ ሐዋርያ ናቸው አባታችን ኢትዮጵያዊ መናኝ አቡነ ተክለ ሃይማኖትን ያክል ነገር የለም። ግን የጸጋ ልዩነት ከኮከብ ኮከብ ይበልጣል የሚባል እንዳለ ሁሉ ከጸጋ ደግሞ ጸጋ ይበልጣል ሳይሆን ይለያያል። ለተክልዬ የተሰጣቸው ሌላ ጸጋ አለ፣ ለአባታችን ለአቡነ ሀብተ ማርያም ደግሞ የተሰጣቸው ጸጋ አለ። ይሄንን ግን ጻድቁ አባታችን አቡነ ሀብተ ማርያም አያውቁም ነበረ። በሰማይ የተመዘገበውን ቅድስናቸውንና ለእሳቸው የሚገባላቸውን ቃል ኪዳን ተክልዬ ናቸው የሚያውቁት እንጂ አቡነ ሀብተ ማርያም አያውቁትም። ስለዚህ አንተ የማታውቀው በሰማይ የተመዘገበ ሌላ ጸጋ አለህና ፍቀድ እያሉ ነበር የሚያስጨንቋቸው የነበሩት፣ እኔ የማላውቀው እያሉ። ከዛ እግዚአብሔር ዝም ሲል ጻድቁ አባታችን አቡነ ተክለ ሃይማኖት ወደ ሰማይ ወደ ሥላሴ መንበር ሄደው በጸጋ ማለት ነው ሄደው በፊቱ ሶስት ጊዜ ለመኑ ይላል። በሶስተኛው ልመና እግዚአብሔር ይሁን እንዳልከው ይሁንልህ ብሎ በአጸደ ነፍስ ያሉ አባታችን አቡነ ተክለ ሃይማኖትን ጸሎት ተቀበለ ይላል። ይሄ ማለት ማማለድ እንደሚችሉና ምን ያህል ለበጎ ነገር አምስቱ መቅሰፍት ለማጥፋት ይሄ መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የተለያዩ ችግሮችን ከዛች ሀገር ላይ ለማስወገድ የአባታችን የአቡነ ሀብተ ማርያም ቃል ኪዳን እንደሚያስፈልግ ጻድቁ አባታችን እያስረገጡ እየነገሩ ነው። አስቡት፣ ዝም ብሎ ክርስቶስ እንዲሁ ነግሯቸውም ሊሆን ይችል ነበር እኮ። ግን አቡነ ተክለ ሃይማኖት የበለጠ እንደዚህ የሚለምኑት በዛ ሀገር ላይ ይሄ በሽታ የሚወገደው የእሳቸው አጽም ሲያርፍ መሆኑንም ጭምር እያሳየ ነው። ለሕዝቡም መባረኪያም ጭምር ነው። ይህ የሚገርም ትህትና ነው። እሺ ብሎ ተፈቀደ። ከዛ በኋላ ሆነ ማለት ነው። የጻድቁ አባታችን በረከታቸው ይደርብንና ዛሬ በአባታችን በአቡነ ተክለ ሃይማኖት ገዳም አካባቢ የአቡነ ሀብተ ማርያም ገዳም የተሰራውና ደብራቸው እዛ ቦታ ላይ ያለው ለዛ ነው።
እግዚኦ መሐረነ ክርስቶስ።
እንዲህ እያለ እንግዲህ የአባታችን የአቡነ ሀብተ ማርያምን ገድል እየተነጋገርን እዚህ ደርሰናል። ወደ ማጠቃለያው ደርሻለሁ። ታግሳችሁ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ጻድቁ አባታችን አቡነ ሀብተ ማርያም በጸሎት እያሉ ቅዱስ ሚካኤል አንድ ነገር ገለጠላቸው። ደብረ ሊባኖስ የምትባልን ሀገር የአባታችን የአቡነ ተክለ ሃይማኖት አጽም ያረፈበትን ወይም ደግሞ አገሬ ብለው የሚሉትን አቡነ ተክለ ሃይማኖትን ክብሯን ገልጦ አሳያቸው። ደብሩን ማለት ነው። እጅግ በጣም ደስ ብሏቸው ይህች ሀገር ምን አይነት ሀገር ናት? እጅግ በጣም ክብሯ የተገለጠች እንደ ኢየሩሳሌም የመሰለች ሀገር ማነች ብለው ጠየቁ። እና ይህች ሀገር ለጻድቁ ለአቡነ ተክለ ሃይማኖት ስጋው ማረፊያ ወይም አጽሙ ማረፊያ ተብላ የተሰጠች ቦታ ናት። እንደምታየው ብዙ ቅዱሳን እልፍ የሆኑ ቅዱሳን ያሉባት ቦታ ነች። ያንተም ስጋህ የሚያርፍበት አጽምህ የሚቀበርበት ቦታ ነው ብሎ አመለከታቸው። ከብዙ ቅዱሳን ጋርም ስለነበሩ እኛ አባት ይህንን አይተው በዛች ሀገር ላይ ሊኖሩባት ተመኙባት ነው የሚለው። አስቡት እንግዲህ ይሄ ቃል ኪዳኑ ምን ያህል በልሳቸው ውስጥ እንደሚሰራ። ከዛም ወጥተው ሲሄዱ አጋንንት በሰው ሰውኛ ተገልጠው ማለት ነው አንዲትን ነፍስ ከስጋው ለይተው የሆነን ሰው የታመመን ሰው ነው ነፍሱን እያሰቃዩ ወሰዷትና ወደ ቁልቁለት ወደ ገደል ሲወርዱ አዩአቸውና እስቲ መጨረሻቸውን ልይ ብለው ከቅዱሳን ጋር ሆነው የእነዚህን አጋንንቶቹን ስራ ለማየት አብረዋቸው ተከተሏቸው ይላል። የሚሰሩትን ለማየት። ከዛ የዛችን ነፍስ ከስጋዋ ለይተዋት ሲወስዷት አይተው ለምንድን ነው ጌታ ሆይ የዚችን ነፍስ እባክህን ወደ ሲኦል የአጋንንት መጫወቻ አታድርጋት፣ አትውሰዳት ብለው ለመኑ ይላል። አቡነ ሀብተ ማርያም ከቅዱሳን ጋር ሆነው ለመኑ፣ አብረው ለመኑ። እግዚአብሔርም ይችን ነፍስ አልምራትም ከሕግ ወጥታለችና አለ። እንግዲያውስ የማትምራት ከሆነማ እኛ በከንቱ ደከምን፣ ለምንድን ነው ቃል የምትገባልን አሉት። አይ እንግዲያውስ እንደዛ ከሆነ አለና እግዚአብሔር መቼም የቅዱሳን ልመና የሚሰማ ነውና የኃጢአተኛ ሰው ነፍስ ከስጋዋ ስትለይ እንዴት እንደምትሆን ላሳያችሁ እንጂ ልጨክንባትስ አይደለም ብሎ ስለ እነዚህ ቅዱሳን ሲል ይህችን ነፍስ ማራት ይላል። እነሱም ደስ አላቸው። የኃጢአተኛ ነፍስ ስትወጣ እንዴት እንደምትወጣ ቅዱሳን ማነው እርኩሳን መናፍስት ወይም አጋንንት ነፍስን ከስጋ ለይተው ወስደው እንዴት አድርገው እያዳፉ እንደሚወስዷት ለማሳየት ነውና አጋንንት እየተደነባበሩ ነው የሚለው ገድላቸው ላይ ሲናገር እንዲያውም እየተደነባበሩ በእና አባታችን በእና አቡነ ሀብተ ማርያም በኩል አለፉ ነው የሚለው። ድንብርብር እያሉ ያችን ነፍስ እያዳፏት ወሰዷት ነው የሚለው። ለዚህ ነው መጨረሻቸውን ምን ሊያረጓት ነው ብሎ ተከትለው የሄዱት ይላል። እንግዲህ በገለጠላቸው መሰረት እኛ መንገደኛውን ነው የምናየው፣ አቧራውን፣ በጉን፣ ፍየሉን ነው የምናየው። እነሱ ግን የሌላውን የማይታየውንም ዓለም ስለሚያዩት ሁሉ ነገር ተገልጦ ስለሚታያቸው ከቅዱሳን ጋር የሄዱ ነበረ ነው የሚለው። ብቻቸውን ሲሄዱ ከቅዱሳን ጋር ነበሩ፣ ግን ማንም የማያያቸው ብዙ ቅዱሳን ከአጠገባቸው አብረዋቸው ስለነበሩ ነው። ይሄንን አደረገላቸው ቅዱስ ሚካኤል፣ ይሄን አሳያቸው። በጣም ደስ ይላል።
እግዚኦ መሐረነ ክርስቶስ።
ቅዱስ ሚካኤል ከቅዱስ ራጉኤል ጋር ሲነጋገሩ አዩ ይላል። የአባታችን የአቡነ ሀብተ ማርያም በረከታቸው ይደርብንና መላእክቶች ሲያወሩ ማየትን የመሰለ መታደል ነገር የለምና በብዙ ተጋድሎ የሚገኝ ጸጋ ወይም በብዙ ተጋድሎ የሚገኝ በረከት ስለሆነ ይሄን ነገር ብዙ ጊዜ በእርግጥ ጸጋ ከእግዚአብሔር የሚሰጥ ነው። በእርግጥ ጸጋ እግዚአብሔር ከማህፀን ጀምሮ የመረጣቸው ሰዎች የሚያገኙት ነው። ነቢዩ ኤርሚያስ ከማህፀን ጀምሮ ተመርጧል። አቡነ ሀብተ ማርያምም ከማህፀን ጀምሮ ተመርጠዋል። ለዚህም ነው ይህንን ጸጋ ያገኙት። ግን በጾም በጸሎት በስግደት በትጋት ደግሞ ጸጋቸውን አስጠብቀዋል። የታቀደላቸው ነገር እንዳይቀንስባቸው ነው ሲጸልዩ የነበሩት እንጂ ሰው ጸልዮ ጾሞ ሰግዶ ምን ብሎ ጸጋን ያገኛል ማለት በጣም ከባድ ነው። ጸጋ ዝም ብሎ እግዚአብሔር እንዲሁ የሚሰጠው ነው። ስንጸልይ ስንጾም ስንሰግድ ያን የተሰጠንን ጸጋችንን እናስጠብቃለን፣ ወይም ደግሞ የተጋረደ ነገር መግለጥ የሚቻልበትን ኃይል ደግሞ እናገኛለን ተጨማሪ ማለት ነው። እና አባታችን አቡነ ሀብተ ማርያም መላእክቶች ሲነጋገሩ አይተው ቅዱስ ሚካኤል ካጠገባቸው ተነስቶ ሄዶ ከራጉኤል ጋር ምንድነው የተነጋገረው? ለምንድን ነው ይሄን ያደረግከው አለው ይላል። ቅዱስ ራጉኤል ምንድነው ያደረገው? አንድን ሰው በመንገድ እየሄደ መብረቅ ከሰማይ ጣለበት። መብረቅ ሲመታ አይታችኋል? አንዳንድ ቪዲዮ አላያችሁም? ድንገት የሆነ ብልጭ ይልና የሆነ ሰው ይወድቃል። እና ቅዱስ ራጉኤል ነው ይሄን የሚያዘው። ቅዱስ ኡራኤልም ነው። በነገራችን ላይ በመላእክት በነገረ መላእክት ላይ የመባረቅት ላይ የተሾሙት ኡራኤልም ቅዱስ ራጉኤልም ናቸው የሚሉ አባቶች አሉ። ኡራኤል ማለት ራጉኤል ነው፣ አንድ ናቸው የሚሉም አሉ። እና አንዳንድ ሰዎች ሊቃነ መላእክት 8 እንዳይሆኑባቸው ኡራኤል ማለት ራጉኤል ነው ይላሉ። አንዳንዶቹ ደግሞ ቅዱስ ኡራኤል ከሰባቱ ሊቃነ መላእክት መካከል አንዱ ባይሆንም ለብቻው ግን ትልቅ ስልጣንና ሹመት አለው ይላሉ። እንግዲህ ግልጥ ያለ እስኪመጣ ድረስ ሁላችንም ባለው ነገር እንማማራለን እና ቅዱስ ራጉኤል በፀሐይ ከምስራቅ ወጥታ ወደ ምዕራብ እንድትጠልቅ የሚያደርግ፣ ከዋክብት እንዲደምቁ፣ ጨረቃ ሌሊትና ቀንን የሚያፈራርቀው ቅዱስ ራጉኤል ነው። ይሄ የሱ ስራ ነው። ስለዚህ መብረቅንም የሚያዘው እሱ ነው ማለት ነው። ክረምትና በጋንም የሚያፈራርቅ ስለሆነ፣ ወቅታትን በሙሉ የሚያፈራርቅ እሱ ስለሆነ በመብረቅ መታው ነው የሚለው ያንን ሰው። ከዛ ቅዱስ ሚካኤል ለምን ይህችን ነፍስ መታሃት አለው። ለምን እንደመታው ያውቃል፣ ግን አባታችን አቡነ ሀብተ ማርያም እንዲሰሙ ስለተፈለገ ነው። የሁለቱ መላእክቶች ንግግር አንድ በምድር ላይ ያለ በስጋ ሕይወት ያለ በስጋ ነፍሱ ከስጋ ያልተለየች የሆነ ሰው እየሰማ ነው። እሱም ጻድቁ ነው አባታችን በረከቱ ይደርብን። እንዲሰሙ ስለተፈለገ ጆሮአቸውን፣ ሀሳባቸውን፣ ልባቸውን ወደ መላእክቶቹ አድርገው እንዲህ እንዴት ያለ ነገር ነው ይላሉ እንጂ ሚካኤል ቅዱስ ራጉኤል ያለ ምክንያት እንደማይቀስፍ ያውቃል። ቅዱስ ራጉኤልም ደግሞ ሚካኤል ለምን እንደዚህ ያደረክ ሲለው እንዴ ይሄ ሳይገባህ ቀርቶ ነው እንዴ ማለት የለበትም። ግን አቡነ ሀብተ ማርያም እንዲሰሙ ስለተፈለገ ነው። ይሄን ደግሞ በትንቢተ ዳንኤል ላይም ታገኙታላችሁ። ሚካኤልና ገብርኤል ሲያወሩ ዳንኤል ይሰማ ነበር ይላል። ነቢዩ ዳንኤል ይሰማ ነበረ። ቅዱስ ሚካኤል በዛ በኩል፣ ቅዱስ ገብርኤል በዚህ በኩል በወንዝ መካከል ሆነው ያወሩ ነበርና ሲነጋገሩ እኔን የሚያጸናኝ ቅዱስ ሚካኤል ነው ይላል። ከገብርኤል ከሚካኤል በቀር የሚያጸናኝ የለም ይላል ገብርኤል። ይሄ ማለት ሲናገር ነቢዩ ዳንኤል እንዲሰማና እኔም እንዲህ ማለት አለብኝ እንዲል ስለተፈለገ ነው እንጂ ዝም ብሎ አይደለም።
ሚካኤልና ገብርኤል ከሰማይ ወርደው መጥተው ምድር ላይ የሚያወሩበት ምክንያት ምንም ምክንያት የለም። እዛው ማውራት ይችላሉ። ግን አንድ የሆነ መልእክት እንዲተላለፍ ስለተፈለገ ነው። ከመጽሐፍ ቅዱስ የወጡበት ምንም ነገር የለም። ይሄ ገድል የምትሉት በሙሉ እንዳለ መጽሐፍ ቅዱሳዊ ነው ማለት የሚባለውም ለዚህ ነው። እያንዳንዱ አካሄድ በመጽሐፍ ቅዱስ ውስጥ ነች ያለችው።
ጻድቁ አባታችን የሁለቱ መላእክቶች ንግግርና ክርክር የሚመስል ሐሳብ ሲሰሙ ገረማቸው ይላል። ከዛ ቅዱስ ራጉኤል ይህችን ነፍስ የቀሰፍኳት ወይም ይህችን ስጋና ነፍስ በመብረቅ የለየኋት በሰንበት ቀን ወሲብ የምትፈጽም ዝሙት የምታደርግና ሰንበትን የማትለይ ነፍስ ስለሆነች ነው። ይሄ ሰው በሰንበት ቀንም በግዝት ቀንም ዝም ብሎ ይሴስናል፣ ያመነዝራልና እኔ ስራዬ ነው፣ ታዝዤ ነው ይሄን ያደረኩት፣ አገልግሎት ነው አለ።
አሁን ቅዱስ ራጉኤል ስራውን የሰራው ግን ያ የተቀሰፈው ሰውዬ ደግሞ የማን ወዳጅ ነበረ? የቅዱስ ሚካኤል ወዳጅ ነበረ። ለዚህ ነው ከአባታችን ከአቡነ ሀብተ ማርያም አጠገብ ብድግ ብሎ ተነስቶ ሄዶ ራጉኤል አጠገብ ሆኖ ለምን ቀሰፍካት ይችን ነፍስ፣ ለምንድን ነው ይሄን ሰው እንደዚህ ያደረከው ያለው? የሚካኤል ወዳጅ ነው። ለምሳሌ እናንተ የቅዱስ ሚካኤል ዝክር የምታዘክሩ፣ ሻማ የምታበሩ ወይ ደግሞ የሆነ ብቻ ወሩን ጠብቃችሁ የምታደርጉ ከሆነ ግን ደግሞ ኃጢአትን መቋቋም አቅቷችሁ በየጊዜው ኃጢአት የምትሰሩ ሰዎች ከሆናችሁ የሚቆምላችሁ የሚከራከሩላችሁ ሚካኤል ነው። ግን አሁን በሰይጣን ፊት አይደለም የሚከራከረው፣ ሁለት መላእክቶች ናቸው። መልአኩ ቅዱስ ራጉኤል ስራውን ሰርቷል። ቅዱስ ሚካኤል ደግሞ ስራውን መስራት አለበት ማለት ነው። ምንድነው የቅዱስ ሚካኤል ስራ? ራጉኤል ጋር መደባደብ አይደለም። ለምን መታኸው ብሎ መጨቃጨቅ አይደለም። ምክንያቱን እንዲያውቁ ነው አቡነ ሀብተ ማርያም ያደረጋቸው። እሳቸው እንዲጸልዩ እኮ ነው ለሰው በምድር ላይ ስለሆኑ እሳቸው አቤቱ ጌታ ሆይ ሰንበታትን በሙሉ እየሻሩ የሚያመነዝሩትን ሰዎች ይቅር በላቸው ብለው እሳቸው እንዲጸልዩ ሚካኤል በጎንም እየነገራቸው ነው። ራጉኤልም በጎን እየተናገረ ነው። ጥቆማ ነው። ሁለት ሰዎች እዛ ጋር ሲከራከሩ አይታችሁ ከሆነ የሚከራከሩት ሰዎች እነሱም እየተከራከሩ ነው፣ እናንተም እየሰማችሁ ነው ማለት ነው። በጎን እናንተም እየሰማችሁት ነው። እንደዛ ነው። እና ቅዱስ ሚካኤል የአባታችን የጻድቁ የአቡነ ሀብተ ማርያምን ሐሳባቸውን ለመስረቅ ያደረገው ነገር ነው። ከዛም ደግሞ ይህችን ነፍስ ተቀበለና ከቅዱስ ራጉኤል ወስዶ ተቀበላትና ከተቀሰፈችበት ቦታ ከአጋንንት እጅ ነጥቆ ማለት ነው። ቅዱስ ራጉኤል ቀሰፈ፣ በኃጢአቱ ምክንያት ተመታ ያ ሰው። ከዛ በኋላ ግን ያችን ነፍስ እያዳፉ የሚወስዷት ማን ናቸው? አጋንንቶች ነበሩ። ከእነሱ እጅ ነጥቆ ወስዶ በእግዚአብሔር ፊት ለመነ ይላል። ለመነ። በድርሳኑ ላይ ቅዱስ ሚካኤል ቃል ተገብቶለታል። ዝክርህን ያዘከረ ስምህን የጠራ እምርልሃለሁ አላልከኝምን? ይህቺ ነፍስ እኮ እኔን ስታገለግለኝ ወይም ደግሞ እኔን ስትወድን የኖረችውና እባክህን ማርልኝ አለው ይላል። እግዚአብሔርም ሰንበታቴን ሽሯል ሲል አልምርልህም እያለው አይደለም። አሁንም ጻድቁ አባታችን አቡነ ሀብተ ማርያም እንዲሰሙ ስለተፈለገ ነው። ሰንበታቱን የሚሽር ሰው ግን ቅዱስ ሚካኤልን የሚወድ ሰው እንዳለም እያሳያቸው ነው። መላእክትንም እንወዳለን፣ ቅዱሳንን እንወዳለን፣ ግን ደግሞ ኃጢአት እንሰራለን። ስለዚህ የሚለምኑልን የሚማልዱልን አባቶች እንዳሉ እየተናገሩ ነው በዛው። ከዛ ሰንበታቴን ሽሯልና ይህችን ነፍስ አልምራትም ሲል ቅዱስ ሚካኤል ዝክርህን አዘክርልሃለሁ፣ ዝክሬን አዘክረህ እምርልሃለሁ እስካልከኝ ድረስ የዚህ ሰው ኃጢአት ይመዘን ተባለ። ኃጢአቱ ሲመዘን ከኃጢአቱ ይልቅ ጽድቁ አመዝኖ ከብዶ ተገኘ። ጽድቁ ማለት የሰራው በጎ ነገር ማለት ነው። ለቅዱስ ሚካኤል ያደረገውን ነገር እንደገና በትጋት ይሰራል። በምድር ላይ ሲኖር ለመትጋት ይሞክራል። ግን ሰንበታትን የሚሽር ወይም ደግሞ በሰንበት ዝሙት የሚፈጽም በዓላትን የማያከብር ሰው ነበረ። ሮብና ዓርብ የሚበላ ሰው ነበረ እንደማለት ነው። እንግዲህ ግን የቅዱስ ሚካኤል ወዳጅ ነው እና ጽድቁ ደግሞ ምንድን ያመዘነው ሲባል ድሃዎችን ይመግባል፣ በቅዱስ ሚካኤል ስም ያዘክራል፣ ይጾማል፣ ይጸልያል፣ ይሰግዳል። ግን አጋንንት ደግሞ ያስጨንቀው ነበረ። ለዚህ ነው ብዙ ጊዜ ሰው ወዶ ፈቅዶ ኃጢአትን እየሰራ እንዴት መላእክቶች ያማልዳሉ ብለው የሚከራከሩ ሰዎች የሚበዙት። ያ አይደለም። ሰው የቻለውን ያክል ይፍጨረጨርና አጋንንት ግን ያስቸግረዋል። እጃችንን ወደ ብልታችን ሰግደን ዘራችን የምናፈሰው፣ በሰንበት ቀን ዝሙት የምንፈጽመው፣ የተለያዩ ነገሮች የምናደርገው ወደን እንዳልሆነ መላእክቶች ስለሚያውቁ ስለዛች ነፍስ ይከራከራሉ። ታዲያ ሚዛን ላይ ሲመዘን ጽድቁ ያመዘነው እኮ ለዛ ነው። ጽድቁ ኃጢአቱ ቀለለና ጽድቁ ከበደለት ይላል። ሚዛን ላይ ስታዩ ብዙ ጊዜ ወደ ታች ዝቅ የሚለው የሚከብደው ነው አይደል? ይሄ ኃጢአቱ ይቀላልና ምን ሰርቶ ነው ሲባል በተቻለው መጠን ይፍጨረጨር ነበረ። ግን የመላእክትንም እርዳታ ደግሞ የሚፈልግ ሰው ሆኖ እያለ አንዳንድ ጊዜ ግድ የለሽ ሆኖ ደግሞ ሰንበታትን አያከብርም። በሰንበት ጊዜ ዝሙት ይፈጽማል። ይሄ ማለት ብዙ ጊዜ ቅዳሜ ማታ ወደ እሑድ አጥቢያ ጭፈራ የምትጨፍሩ፣ ዝሙት የምትፈጽሙ፣ በሰንበት ቀን ወሲብ መፈጸም ሩካቤ እንደሚፈጸምና እንደማይፈጸም የማታውቁ ሰዎች ከዚህ በኋላ እወቁ። ካወቃችሁ በኋላ ግን ፍርድ ነው። ከማወቃችሁ በፊት ንስሐ መግባት ነው። ካወቃችሁ በኋላ ግን ፍርድ ነው።
የፍርድ ፍርድ ነው። ስለዚህ ይህንን አሳያቸው ለአቡነ ሀብተ ማርያም። ይህችም ነፍስ ምሕረት አገኘችና ወደ ነበረችበት ስጋዋ ተመለሰች። እንዴት ነው የተመለሰችው? ቅዱስ ሚካኤል ያችን ነፍስ ምሕረት ካሰጠ በኋላ ለቅዱስ ገብርኤል ሰጠው። ቅዱስ ገብርኤል ለቅዱስ ሩፋኤል፣ ቅዱስ ሩፋኤል ለቅዱስ ዑራኤል እያለ ሰባቱም ሊቃነ መላእክት ተቀባብለዋት ይህችን ነፍስ ኢየሩሳሌም ወስደው አሳለሟት፣ በመስቀል እንድትዳበስ ምልክት አደረጉባት ይላል። ከዛ አቡነ ሀብተ ማርያም ይህንን ያደረግከው ለምንድን ነው ብለው ቅዱስ ሚካኤልን ጠየቁት ይላል። የምነግራችሁ ተረት ተረት እንዳይመስላችሁ በመጽሐፍ ቅዱስ ውስጥ ያለም ጭምር ነው። እንዲህ ያለ ተአምራቶች በጣም ብዙ አሉ። ራእይ ዮሐንስን ያነበበ ሰው ይህንን ማዳመጥ አይከብደውም። ምክንያቱም እኔ እንዲህ ያለ ተአምር አየሁ፣ እንዲህ ሆንኩ አየሁ። ባቢሎን እንኳን ስትወድቅ በራእይ አይተናል። እንኳን ይህንን ተአምር ቀርቶ ታላቋ ባቢሎን ወደቀች፣ ሐሰተኛው ነቢይ ከአውሬው ጋር አብሮ ወደቀ፣ ሁሉም ወደቁ፣ የአውሬው ምልክት ያለባቸው ወደቁ ተብሎ በራእይ አይተናል። ይህ ሁሉ ሲወድቅ ምን አለበት ይሄስ ቢታይ? እንኳን አይደለም ይሄን የመሰለ የጽድቅ ስራ ቀርቶ ስንት አላስፈላጊ የሆኑ ነገሮች እንኳን በራእይ ዮሐንስ ውስጥ ታይተዋል። ማለት በራእይ ዮሐንስ በራእዩ በጣም ብዙ የሰይጣን ዙፋን ያለበትን ቦታ እንኳን በራእይ አይቷል። ለሰባቱ አብያተ ክርስቲያናት አለቃ እንዲህ ብለህ ጻፍ እያለ ሲለው ለጴርጋሞን፣ ለስምርኔስ፣ ለእንደዚህ ለእንደዚህ ቤተክርስቲያን፣ ለፊልድልፊያ ቤተክርስቲያን እንዲህ ብለህ ጻፍ፣ ለአለቃው ለመልአኩ እንዲህ ብለህ ጻፍ እያለ ለቤተክርስቲያኑ አለቃ ይነግረው ነበርና በራእይ ያሳየው ነበረ እንዲህ እያደረገ። ስለዚህ ዛሬ ደግሞ አባታችን አቡነ ሀብተ ማርያም ደግሞ እያዩ ያሉት ከዚያ የተናነሰ ነገር አይደለም። ይህንን ምሕረት አይተው ከዛ ጠየቁት፣ ለምንድን ነው እንደዚህ የምታደርጉት መስቀል የምታሳልሙት ሲሉ ሰይጣን ድጋሚ ይችን ነፍስ እንዳይቀርባትና እንዳይከራከራት፣ ድጋሚ እንኳን ቢከራከራት ይሄ ሰው ሰይጣንን መመለስ የሚችልበት ኃይል ያገኛል። እሱም የመስቀሉ ምልክት ነው። መስቀሉን እንዲሳለም ያደረግነው ለዛ ነው ብሎ ቅዱስ ሚካኤል መለሰላቸው ይላል። ትልቅ ነገር ነው። በጣም ደስ ይላል። በረከታቸው ይደርብን። የአቡነ ሀብተ ማርያም በረከታቸው ይደርብን ስንል ዝም ብለን አይደለም። እሳቸው ከቅዱስ ሚካኤል ጋር ስላወሩም ጭምር ነው። ይሄንንም የመሰለ ራእይ ስላዩ ነው። ይሄን የመሰለ ምልክት ስላዩ ነው። ቅዱስ ሚካኤል በግልጽ ነበር የሚያሳያቸው ይላል። ይሄንን ዝም ብዬ አላነሳሁትም። እስቲ አስቡት። ቅዱስ ራጉኤል ያንን ነፍስ የቀሰፈው፣ ያንን ሰው የቀሰፈው ስራውን ለመስራት ነው። ምክንያቱም መቅሰፍ ትእዛዙ ነው። በቃ ሄደህ ሰንበታትን የማያከብር ሰንበታትን የሚሽር መቀሰፍ እንዳለበትም እየተነገረ ነው። በአንድ በኩል ደግሞ ቅዱስ ሚካኤል ለምን እንዲህ አደረግክ ሲለው ለምን እንዲህ እንዳደረገ ሲናገር በዛ መካከል ትልቅ ወንጌል እየተሰባበኩ ነው ያሉት፣ ለአባታችን እየነገሯቸው ነው ያሉት። ቅዱስ ሚካኤልም ሄዶ ሲያማልድ እዩት፣ አስቡት። ይህንን ሁሉ እሳቸው እንደ ቴሌቪዥን እያዩት እኮ ነው። በጣም ደስ የሚል ነገር ነው። በረከታቸው ይደርብን።
እግዚኦ መሐረነ ክርስቶስ።
ሌላው እመቤታችን ቅድስት ድንግል ማርያም ስለመገለጧ ነው የምንናገረው። ተገልጣላቸው እንዴት እንዳናገረቻቸውና አባታችን አቡነ ሀብተ ማርያም ጸሎት እየጸለዩ እየቀደሱ ብዙ አባቶችን እያቆረቡ ባሉበት ጊዜ በምድር ያሉትን እንደኛ ያሉትን ኃጢአተኛ ምዕመናን ብቻ ሳይሆን ቅዱሳንንም እንዳቆረቡ ነው የምንማማረው። ከግብፅ፣ ከሲሃት፣ ከአስቄጥስ፣ ከሮም፣ ከተለያዩ አገር ውስጥ ያሉት ቅዱሳኖች ጭምር ከተለያዩ ከኢትዮጵያ ውጭ ያሉት አባቶችም ቅዱሳን አባቶች ይመጣሉ። በአንበሳ ተጭነው የሚመጡ አሉ። እንደ ንስር እየበረሩ የሚመጡ አሉ። ተሰውሮ የሚመጡ አባቶች አሉና ብዙ አይነት ጸጋ ያላቸው አባቶች መጥተው በረከት ይደርብን ብለው ሰላምታ ሲያቀርቡላቸው እኔ አንድ ተራ ኃጢአተኛ ሆኜ ሳለ እናንተ እንዲህ አይነት ጸጋ እያላችሁ እንዲህ አይነት ክብር እያላችሁ እንዴት ነው ወደ እኔ የምትመጡት አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አንተ እንድንመጣና ኢትዮጵያ ውስጥ እንደ ሙሴ ያለ ነብይ፣ ነብዩ ሙሴ ልክ እንደ ሙሴ ያለ ነብይ ኢትዮጵያ ውስጥ አንድ ጻድቅ አለ፣ ወደ እሱ ሂዱ ብሎ እንዳዘዘን ወደ አንተ መጣን፣ በረከት ይደርብን ብለው እጃቸውን ይስሟቸው ነበረ። አባታችን አቡነ ሀብተ ማርያምም እነዚህን ቅዱሳን ያቆርቧቸውም ነበረ። የተሰወሩ አባቶችም ጭምር 500 የሚሆኑ የተሰወሩ አባቶች ጻድቁ አባታችን አቡነ ሀብተ ማርያም በሚያቆርቡበት ቀን መጥተው በስውር ቆርበው ይሄዱ ነበረ ይላል። እጅግ የሚገርም ነው። ብዙ አባቶችን በተለይ 500 የሚሆኑ አባቶችን አቁርበው ጨርሰው ፈጽመው ማታ ወደ ቤታቸው ሲመለሱ እመቤታችን ቅድስት ድንግል ማርያም ተገለጠችና እንዲህ አለቻቸው፣ ነገ የምትቀድሰው አንተ ነህ፣ ዛሬ ብቻ አይደለም። መዓዛ ቅዳሴ ስለሆነ አንተ እንድትቀድስልኝ እፈልጋለሁ አለቻቸው። ይህንን የተለየ ቅዳሴ እንዲቀድሱ ስትነግራቸው ነገ እኮ ተረኛ እኔ አይደለሁም ሌላ ካህን ነው ብለው እኚህ አባት እመቤታችንን ያው እንግዲህ እንደ ወዳጅ አይደለም የሚያናግሯት፣ እንደ ወዳጅ ነው። ሁሉ ቅዱሳን አባቶችን ሲያናግሩ እኛ ተራ የሆነውን ሕዝብ በሚያቆርቡበት አንደበታቸው ሳይሆን ቅዱሳን ከማይታየው ወደሚታየው ሲመጡ ለነሱ ብርቅ አይደለም። ምክንያቱም እግዚአብሔር ይሄን እንዳደረገላቸው እርግጠኞች ስለነበሩ ሲያናግሯቸው ቀለል አድርገው ነው የሚያናግሯቸው። ክብር ግን ይሰጣሉ። እና እመቤቴ ሆይ ነገ እኮ እኔ አይደለሁም ተረኛ ብለው ሲናገሩ እመቤታችን ምን አለቻቸው? አንተ እንድትቀድስ ስለምፈልግ ብቻ እኔ አንተ እንድትቀድስ አደርጋለሁ፣ አንተ ዝም ብለህ ወደ ቤተ መቅደስ ሂድ ትላቸዋለች። በማግስቱ አባታችን አቡነ ሀብተ ማርያም ወደ ቤተ መቅደስ እየሄዱ እያለ ተረኛው ካህን ከእንቅልፉ ደንግጦ ተነስቶ እየተጣደፈ ረፈደብኝ ብሎ ሲነሳ ሲሄድ በመንገድ ሲሄድ እንቅፋት መቱት፣ ጥርሱ ደማ፣ ወድቆ ማለት ነው። ጥርሱ ደማና አይ ደም ከታየኝ በኋላማ ስጋና ደሙን አልነካም እንደው ምን ይሻለኛል እያሉ እየሄዱ አቡነ ሀብተ ማርያም አባታችን አገኟቸውና በቃ እኔ ወድቄ ጥርሴ ስለደማ አንተ ግባና ቀድስ ብለዋቸው አባታችን ገብተው ቀደሱ። አሁን እዚህ ጋር እንድታስተውሉት የምፈልገው ነገር አለ። አሁን እኚህ አባት እኚህ ካህን ወድቀው እንዲደናቀፉና ጥርሳቸው እንዲደማ ያደረገችው እመቤታችን ነች። ግን እንዴት እንደዚህ ታደርጋለች ልትሉ ትችላላችሁ። ይሄ እግዚአብሔር ፈቃድ ነው፣ የእመቤታችንም ፈቃዷ ነው። ለምን ብትሉ ተገልጣ አታናግራቸው ነገር እመቤታችን እንድትገለጥ የሚያደርግ ቅድስና የላቸውም። በህልም አታናግራቸው ነገር አልሆነም፣ አልፈቀደችም። እንዲህ አይነት መገለጥ የሚደረግ በእንደዚህ አይነት መገለጥ ትወድቃለህና ወይም ማን ነው ዛሬ ሀብተ ማርያም ገብቶ ይቀድሳልና አንተ ቤትህ ተቀመጥ የምትላቸውም አይደሉም። ማለት ለእንደዚህ ያለ ትልቅ ክብር ይህንን ሰው በህልም ተገልጣ ማናገር አልፈለገችም። አስቡት እስቲ አባታችን አቡነ ሀብተ ማርያም ገብተው እንዲቀድሱ በህልም ተገልጣ አንተ እዚሁ ስትላቸው እኚህ አባት ደግሞ ይህን ያክል መገለጥ እንዲመጣላቸው የሚያደርግ ቅድስና ህይወትም ወይም ደግሞ የተባረከ ህይወትም ላይኖራቸው ይችላል። እንደ አንድ ማንኛውም ቄስ አገልጋይ ናቸው ማለት ነው። ስለዚህ እመቤታችን ያላት አማራጭ አንድ ነገር ብቻ ነው። ጻድቁ አባታችን አቡነ ሀብተ ማርያም ገብተው እንዲቀድሱ እኚህ አባት ላይ ምክንያት መፍጠር ነው። ከቅዳሴ ደግሞ አንድ ካህን የሚታጎለው ወይም እኛ አባታችን እኔ ገብቼ ልቀድስ ሲሏቸው ለምን እኔ እያለሁኝ አንተ ለምን ትቀድሳለህ ብሎ ሊሏቸው ይችላሉ እኚህ ካህን። ስለዚህ ያላት አማራጭ እመቤታችን ምንድን ነው? እኚህን አባት በወቅቱ ደም የታየው ወይም ዝንየት የመታው ወይም ደግሞ የሆነ አሁንም ድረስ ቢሆን ከስጋና ደሙ ጋር በተገናኘ ወደ ቤተ መቅደስ አንድ ካህን መግባት የማይገባው የተከለከለ የሆነ አሰራር አለ። ስለዚህ ደም እንዲታየው አድርጋ ያንን ሰው የምትፈውሰውም ራሷ ነች፣ ምክንያት ፈጥራም ደግሞ የምታስቀረውም ራሷ ስለሆነች ኃላፊነቱ የምትወስደው እመቤታችን ናት ማለት ነው። ደስ አይልም? አሁንም አንዳንድ ጊዜ እኛ ከሆነ ቦታ እንድንቀር፣ ለምሳሌ ከሆነ ከአደጋ ከሚፈጠርበት ቦታ እንድንቀር ቤታችን አሞን እንድንተኛ ልታደርገን ትችላለች። ምክንያቱም አሞን ካልተኛን በምንም ምክንያት ልንቀር ስለማንችል ነው። ተገልጣ አታናግረን ነገር የመገለጥ ኃይል እኛ ላይ ወይም እመቤታችን እንድትገለጥልን የሚያደርግ የስጋም የነፍስም ቅድስና የለብንም። እንዴት አድርጋ ታስቀረን? ትወደናለች፣ ግን እንድንቀር ትፈልጋለች። ከአደጋው መኪና ውስጥ ስንገባ ወይ የሆነ ቦታ ስንሄድ ችግር የሚፈጠርበት ቦታ ከሆነ በምክንያት አድርጋ ታስቀረናለች። ወይ ጉድ ለካ ይሄ እንደዚህ ሆንኩት ይሄ ከሚበልጠው አደጋ ልተርፍ ነው ብላችሁ እንደምትሉት አይነት ነገር ነው። ጻድቁ አባታችን አቡነ ሀብተ ማርያምም ወደዛ ቅዳሴ በዚህ ምክንያት ገቡ፣ ቀደሱ፣ አቆረቡ፣ ተገረሙ ይላል። ማታ ሲገቡ ወይ ጉድ እኔ እንድቀድስ ያደረገችበት ምክንያት ይገርማል አሉና ተገረሙ ይላል። በጣም ነው ደስ የሚለው። በረከታቸው ይደርብን። የእመቤታችንም ምልክቷ እኛን የምታስተምርበት ምልክቷ ሁልጊዜ በበሽታም ይሁን በጉንፋንም በምንም በምንም ብቻ ከአደጋ የምንተርፍበት ከሆነ እሰየው፣ በስጋ ተጎድተን ነፍሳችን የሚተርፍበት ከሆነ በትንሽ የገንዘብ ማጣትም ትልልቁን ነፍሳችን ከማጣት የምንተርፍ ከሆነ ዛሬ ያለው እጃችን ያለው ገንዘብ ይጥፋ ከፈለገ፣ ዛሬ ማንነታችን እንዲተርፍ ነገ ማንነታችን እንዲተርፍ ከተፈለገ ዛሬ አለን የምንለው ነገር ሁሉ የሚያጠፋን ከሆነ ይጥፋ። በመጎዳት ውስጥ የሚገኝ በረከት ስላለ ማለት ነው። እኚህ አባት ሲጣደፉ ሰዓት ቆየ ረፈድኩኝ ብሎ ሲጣደፉ ወደቁ፣ ጥርሳቸው ደማ። በትንሽዬ ደም ምክንያት ከቅዳሴ የቀሩት እንዲወድቁ የተደረገበት ምክንያትም ስላለ ነው። እና ሌላ ምንም ምክንያት የለም። እስቲ አስቡት። እስቲ በምን ምክንያት እኚህ አባት ሊገቡ ይችላሉ? አባታችን አቡነ ሀብተ ማርያም አንድ ተራ ምዕመን፣ አንድ ቄስ፣ አንድ ተራ አገልጋይ እግዚአብሔርን በትጋት የማያገለግል ግን አገልግሎት ነው ብሎ ደሞዝ ነው ብሎ ወይም ደግሞ የዕለት ጉርሱን ለማግኘት የሚፍጨረጨር አንድ ሰው ምንም መገለጥ ኃይል እንደሌለው እየታወቀ በዚህ ምክንያት ብቻ መገለጥ እንዲመጣለት ካልተፈለገ ያለው ምክንያት ይሄ ነው ማለት ነው። ደስ አይልም?
እግዚኦ መሐረነ ክርስቶስ።
አፄ ናኦድ በነበረበት ዘመን የነበሩት እኚህ አባት ጻድቁ አቡነ ሀብተ ማርያም በረከታቸው ይደርብንና
ደጉ ንጉሥ አፄ ናኦድ በነበረበት ዘመን እሳቸው እስካሉበት ዘመን ድረስ በተለይ አቡነ መርሃ ክርስቶስ እስካሉበት እንግዲህ ከጥንት ጀምሮ ከአዳም ጀምሮ እስከ አባታችን እስከ አቡነ መርሃ ክርስቶስ ዘመን ድረስ እሳቸው እስካሉበት ዘመን ድረስ የነበሩትን የቅዱሳንን ታሪክ ገልጦ ያሳያቸው ነበርና አሁንም ሲጸልዩ ምስጢር ያለበትን መጽሐፍ ሰጣቸው ኢየሱስ ክርስቶስ ይላል ገድላቸው ላይ። ይሄ መጽሐፍ ሲያነቡት ባሉበት ሀገር ላይ በተለይ አፄ ናኦድ በነበረበት ዘመን እሳቸው ሲጸልዩ አገሪቷ ላይ ትልቅ መቅሰፍት ሊወርድ እንደሚችል፣ የመብረቅ መቅሰፍት ሊወርድ እንደሚችል ተረዱ ይላል። እና ደብዳቤ ልከው አገሪቷ በመቅሰፍት ልትጠፋ ነውና ምን ይሻላል አሉት። ከዛ አባታችን እባክዎትን ጸሎት አድርጉልን እባክዎትን ብሎ የወርቅ መስቀል ላከላቸው። አፄ ናኦድም እጅግ በጣም የተከበረና ትልቅ ንጉሥ ነው። በጣም ብዙ ነገሮች ይነገራሉ ስለሱ። ፍጻሜው ዘመንን አታሳየኝ ብሎ የለመነ አባት ነው። አባታችን አቡነ ሀብተ ማርያም ንጉሱ በነገራቸው መሰረት ስለ ኢትዮጵያ ሲጸልዩ እግዚአብሔር ኢየሱስ ክርስቶስ መቅሰፍቱን አነሳላታለሁ ከኢትዮጵያ ላይ ይህንን መዓት አንስቼ ምሕረትን አደርጋለሁ ብሎ ቃል ገባላቸውና ግን የተወሰኑ ጥቂት ሰዎች ደግሞ በቸነፈሩ በመቅሰፍቱ ይሞታሉ ተባለ። ለምን? እነዚህ ሰዎች ምንድን ናቸው? ከባዕድ አምልኮ አንሸሽም አንወጣም ብለው መልእክቱን ያልተቀበሉ ሰዎች ናቸው። ንስሐ ግቡ ሲባል ንስሐ የሚገቡ ሰዎች ይድናሉ። ግን ከታዘዘው መቅሰፍት የሚድኑት ደግሞ የእሳቸውን ቃል የሰሙት ብቻ ናቸው። በአጠቃላይ ጥቂት ሰዎች ይጎዳሉ፣ ይሞታሉ ማለት ንስሐ ያልገቡ ሰዎችም ጭምር ነው። ይህንን ለንጉሱ ነገሩት። ንጉሱም ይሄንን ሰምቶ እጅግ በጣም ደስ አለው። ደብዳቤውን ተቀብሎ ካነበበ በኋላ እባክዎትን በረከቱ ይደርብኝ ብሎ መልሶ ደብዳቤ እንደላከ ነው የሚነገረውና አሁንም እኛ በረከታቸው ይደርብን። በደገኛው ንጉስ በአፄ ናኦድ ዘመን የነበሩ አባታችን አቡነ ሀብተ ማርያም ስለ ኢትዮጵያ ሲጸልዩ እንዲሁ አይደለም፣ ወረርሽኙን ቸነፈሩን ለማስወገድ ብቻ አይደለም፣ ኢትዮጵያን እስከ መጨረሻው ድረስ ማራት ሲሉ በስማቸው የተማጸነውንም ጭምር ነው ሲለምኑት የነበሩትና ኢየሱስ ክርስቶስ ይሄንን ካደረጉ በኋላ ተገልጦላቸው እጅግ በጣም ብዙ ቃል ኪዳን እንደገባላቸው ነው የምንማረው። በጣም ብዙ ቃል ኪዳን ገብቶላቸዋል። በስምህ ዝክሩን ያዘከረ፣ በስምህ የተማጸነ፣ በሳቸው ገድል ውስጥ ያለውን አጠቃላይ እንዴት ብሎ ቃል እንደገባላቸው አመጣላችኋለሁ። ግን ማህፀንን እንዲፈቱ፣ ወረርሽኝን፣ በሽታ፣ መቅሰፍትንና የተለያዩ ቸነፈሮችን በሙሉ እንዲያስወግዱ አባታችን አቡነ ሀብተ ማርያም ትልቅ ጸጋ ተሰጥቷቸዋል። እስከ መጨረሻው እስከ መንግስተ ሰማያት ጊዜ ድረስ እኔ እታደገዋለሁ ብሎ ቃል ገባላቸው። በአንተ ላይ የተነሳውንና አንተን ለመሳደብ ወይም ደግሞ ጻድቁ አባታችን አቡነ ሀብተ ማርያምን ለመቃወም የተነሳውን ሰው እበቀለዋለሁ ነው ያላቸው። ዝም ብሎ አይደለም፣ ሳያውቃቸው እንዲሁ ዝም ብሎ ስለተከበረ በዓላቸው ነጭ ልብስ ለብሰን ሄደን ስላከበረን ብቻ የቅንዓት መንፈስ በቅንዓት መንፈስ ተነሳስቶ እንዲሁ የሚሳደበውን መንፈስ ይመታዋል፣ ይቀስፈዋል ማለት ነው። ከዛ ውጪ ይሄንን ገድል ይሄንን የአባታችንን ታሪክ በሰፊው ስለ መናፍስት የሚናገረውን ብቻ መርጬ አውጥቼ ወይም ሁሉንም እያንዳንዱን እየተረኩኝ አቀርብላችሁ ዘንድ ፈቅጃለሁ። እግዚአብሔር እንግዲህ እስካሁን ድረስ የተነጋገርነውን ለነፍስ ያድርግልን፣ በረከታቸው ከኛ ጋር ይሁን። እኔ አንድ መናገር የምፈልጋት ሀሳብ አለች። አንድ ደቂቃ ያክል ታገሱኝ። የቅዱሳንን ገድል በዚህ መልኩ ስነግራችሁ እጅግ በጣም እንደ እድለኛ ነው ራሴ የምቆጥረው። ምክንያቱም እነሱ በዘመናቸው በተጋድሎ ሲያደርጉት የነበረውን ነገር በሙሉ እኛ ባለንበት ዘመን ሰምተን አይተን አቤቱ በረከቱ ይደርብን አማልዱኝ አስታርቁኝ ማለት ሲገባን መልሰን እንደገና ቅዱሳን የምንሳደብ ትውልዶች ስለሆንን ምን እንደሚወርድብን አላውቅም። ክርስቶስ ሰምራ እንዲህ ነች፣ አቡነ ሀብተ ማርያም እንዲህ ናቸው፣ ተክልዬ እንዲህ ናቸው እየተባለ በሌሎች ሃይማኖቶች የሚብጠለጠለውን ነገር እግዚአብሔር እንዴት እንደሚምራቸው አናውቅም። ምክንያቱም መጽሐፍ ቅዱስን ብቻ አይደለም ራሳቸውን እንኳን መመርመር ያቃታቸው ከእንቅልፋቸው ትንሽዬ ሽራፊ ሰዓት ቆጥበው ለክርስቶስ ጉልበታቸውን ማንበርከክ ያቃታቸው፣ ሮብና አርብን እንኳን መጾም ያቃታቸው፣ እንደው ለስጋቸው አብዛኛውን ጊዜያቸውን የሰጡ ሰዎች እነዚህ ምንም ያላጠፉትን አባቶች እድሜ ልካቸውን ከምግብ ሸሽተው ከሰው ሸሽተው በጫካ ውስጥ ገብተው ሲጸልዩ አገሪቷ ማራት ብሎ ሲለምኑ የነበሩ አባቶችን ሲሳደቡ እንዴት ነው ሕሊናቸው ግን እሺ የሚላቸው? እንዴት ነው ይሄ ነገር የሚያስችላቸው? ቤተሰቦቼ ምንም እኮ በቃ እዚህ ውስጥ አስቡት። የኢየሱስ ክርስቶስን ስም ጠርተው እንስራው ሊወድቅባቸው ሲል
ስሙን ጠርተው ጌታ ሆይ ብለው ሲለምኑት ያልተሰበረ ነገር ነው። በስሙ ተማጽነው በኢየሱስ ክርስቶስም ተማጽነው ያደረጉትን ቃል ኪዳንና የተሰጣቸውን በረከትና እሱን ወደውት እስከ መጨረሻው እንዴት እንደጸኑ እየተማርንበት በእሳቸው ምልጃ በኩል ወደ ገነት እንድንገባ ተፈቅዶልን እያለ ይህንን ሲቃወሙ አይገርሟችሁም? በጣም ነው የሚገርመው። እኔ ብዙ ማውራት አልችልም በዚህ ጉዳይ ላይ። እኛ ኃጢአተኞች ስለሆንን ቀጥታ ክርስቶስን ማናገር ስለማንችል ቢፈቀድልንም ነው እንግዲህ አስቡት፣ ተፈቅዶልናል። ግን ቢፈቀድልንም በኃጢአታችን ምክንያት የተዋረድን ስለሆንን ጻድቁ አባታችን አቡነ ተክለ ሃይማኖት፣ አቡነ ሀብተ ማርያምን፣ አቡነ ተክለ ሃይማኖትን፣ አቡነ ገብረ መንፈስ ቅዱስን ስትል ማረን ብለን በስማቸው እንማጸነዋለን። ለምን? በቅዱሳን ስም ሲለመን ስላየነው ነው። በቅዱሳን ስም ሲለመን በመጽሐፍ ቅዱስ ውስጥ አይተናል። እባክህን ይቅር በለኝ እያሉ በቅዱሳን ስም ሲማጸኑ ስላየን ነው። ከየትም አልተማርነው እና ይኸው በረከታቸው ይደርብን። ዛሬ አባታችን የሚያስፈልገን በሙሉ ያሟሉልን። የምንፈልገው የሚጠቅም ከሆነ እሱንም ጭምር ይስጡን። የምንፈልገውና የሚያስፈልገን ይለያያልና እኛ የምንፈልገው ወደ ኃጢአት የሚከት ምድራዊ ነገር ሊሆን ይችላል። የሚያስፈልገን ነገር ግን የሚያውቀው እግዚአብሔር ነው። ስለዚህ የሚያስፈልገን ነገር በሙሉ ሙልት አድርጎ ከሰጡን በኋላ ትርፉ ነገር ግን የምንፈልገው ነገር ይሁን። የምንፈልገውም ነገር የሚጠቅም ከሆነ ይስጡን፣ የማይጠቅም ከሆነ ግን ገንዘብም ሀብትም ንብረትም ልጅም ቢሆን እንደ ኢዮብ ብንነጠቅ ነፍሳችን ተርፎ ችግር የለውም። ሰላም እደሩ፣ ሰላም ዋሉ። በረከታቸው ይደርብን። ስለ አባታችን ስለ አቡነ ሀብተ ማርያም ብሎ ይማረን ይቅር ይበለን። ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ። እሱም ኢየሱስ የሚለው ስም ነው። በጌታችን በኢየሱስ ክርስቶስ ስም እንድናለን። ስለ ቅዱሳን ብሎ ይማረን። አሜን።
ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ። የማይቻል ተችሎ አየው በድንግል፣ መድኃኔዓለም ኃጢአቴን ምሯል ላንቺ ሲል። ተንበርክኬ ላመስግንሽ የኔ እመቤት፣ ለውዳሴ አፌ ለክብርሽ ይከፈት። እቀደሳለሁ ባንቺ እናትነት፣ እቀደሳለሁ ባንቺ እናትነት። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ። የነፍሴ ሞት ተወገደላት ሕመሟ፣ ልጇ ሆንኩኝ ስለተማጸንኩ በስሟ። ያለ ርኩሰት ለወለደችው ለማርያም ዘምራለው፣ የሚመልሰኝ ኃይል የለም። ጠብቃኛለች ድንግል ማርያም፣ ጠብቃኛለች ድንግል ማርያም።
ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ። ለእናትነት እንደ ማርያም ማን ተገኘ? ይህን ዓለም ጌታ በድንግል ጎበኘ። የእግዚአብሔር ቀኙ ከፍ ከፍ ማለች፣ የመረጣት የክብር አክሊል አርጋለች። ድንግል በቀኙ ተቀምጣለች፣ ድንግል በቀኙ ተቀምጣለች። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ። ልቦናዬ በጎ ነገርን አወጣ፣ የድንግል ልጅ ለቤቴ ምሕረት አመጣ። ጎሳ ልብያ ቃለ ሰናየ፣ ጎሳ ልብያ ቃለ ሰናየ።